ሰላም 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 ሰላም፣ ጤና ይስጥልን። ይሰማል ድምፄ? በተራ በተራ ግቡ። እንደ መንጋ ዝም ብላችሁ አትግቡ። በተራ በተራ ቀስ እያላችሁ ግቡ። መንጋ እንዴት ነው? የዕለቱ ቃል መንጋ በሳምንት የሚበርድ አይመስልም። ፍሬ ህይወት ሰላም ነሽ ወይ? ሙሐመድ ኦሮሞ ዋሎ ሰላም ብያለሁ። በየቀኑ የምናወራውን የማናጣበት አዲስ ዓመት በመንጋ ተጀመረ። እንግዲህ አዲስ ዓመት በመንጋ ጀምረናል። ፊሽ ሰላም ብያለሁ። እስቲ መንጋ የሆነና ያልሆነ እጅ አንሳ። እዚህ ውስጥ መንጋ ነኝ የሚል እስቲ መንጋ ነኝ የሚል ጻፍ። መንጋ akkam jirta? Nagaadha? Ijoollee Finfinnee nagaa? ፎዚ 10 US አድራሻ መጥቀስ ጀመርሽ እንደ ፎዚ? ይሄ መንጋ አለ እዚህ ውስጥ መንጋ አለ እንደ ጀሪ thank you በጣም። ሰይፈድን አዎ ያልከው ምንድን ነው? ይሰማል ለማለት ነው? መንጋ ነኝ ለማለት ነው? Nagaa nagaadha? Akkam ሰይፈድን? የሽብርሃን ሰላም ብያለሁ። ሲናን ሰላም ብያለሁ። መሐመድ አብደናል። ምን አባን ነው? እሺ ማበድ፣ እሺ አበድን ጥሩ ነው። ማበዳችንን ካወቅንም ጥሩ ነው። ምክንያቱም ያው ወይ ጸበል እንሄዳለን ወይ ደግሞ አማኑኤል እንሄዳለን። እንደው በዛና እንደዛ ከሆነ እንደ ሀገር ካበድን ጉድ ነው ማለት እኮ ነው። እና አንተ ደግሞ አበዛኸው። አሁን መንጋ ላይ መንጋን ሳንጨርስ እብዶች ልታስብለን ነው ደግሞ ከመንጋ ሳንወጣ። ምን ተባለ ዳጉ ይላል እንትና ወዳጄ አቤ ቶክቸው ዳጉ የሚል ፕሮግራም ነበረው። ሰሞኑን ግን ትቷል። እንደው ይሄን የምትሰማ ከሆነ አቤ ዳጉን ትተሃል እንደ ሰሞኑን ደግሞ አንድ ጉዳይ አንድ ጉዳይ ላይ ብቻ ነው እንትን የተጠመድከውና ይሄ በየቀኑ ሁለመናው መንጋ ነህ እንዴ? Akkam መንጋ? Oh gosh. መኪላ አቤ አህመድ akkam akkam ብያለሁ። ገሚላ መንጋ አለ በሁሉም ቦታ። የምን መንጋ? መንጋ አለ ማለት ጥሩ፣ ግን መንጋ የበግ መንጋ ነው፣ የፍየል መንጋ ነው፣ የአንበሳ መንጋ ይባላል፣ የነብር መንጋ ነው፣ የውሾች መንጋ ነው። መንጋ እኮ ብዛት አለ። የሰው መንጋ ነው። መንጋ መኖሩ ይታወቃል፣ ግን የቱ መንጋ ትንሽ ይብራራበት። ሮማ ሰላም ብያለሁ። እስቲ ገባ ገባ በሉ፣ ገባ ገባ በሉ ይላሉ። እኛም እንግዲህ ገባ ገባ ካላችሁ ኤደን ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ነው በዓል? አንቺ መልካም ሴት እንዴት ነሽ? የምትሰሪው ስራ በጣም ደስ ይላል። በዚህ አጋጣሚ እግዚአብሔር ባርክሽ። በአዲሱ ዓመት ደግሞ በበለጠ እንደምትንቀሳቀሽ ተስፋ እናደርጋለን። ሙሐመድ አይ ደግሞ ስም ጠቀስክ፣ አንተ ስም ጠቀስክ። አብዲ ሰላም ብያለሁ። ፋዚ ሀዲያ እና ሀዲያ መንጋ ሀዲያ ነው ልትይ ነው እንዴ? ደግሞ በሀዲያ መጣሽ? ተይ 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 ተይ፣ ነገር አትቆስቁሱ። እስቲ በአዲስ ዓመት ፈታ ዘና በሉ እስቲ መንጎቼ። እስቲ እኔ አሁን ስለ መንጋ ከእናንተ በጣም የተሻለ ማቅ መስለኛል። ምክንያቱም እረኛ ስለነበርኩ፣ እረኛ ነበርኩ። የመጀመሪያ professional ስራ እረኝነት ነበር። በጣም ምርጡ ስራ እረኝነት ነበር። በግ እረኛ ነኝ፣ በግ እረኛ ነበርኩ። የከብቶች የላሞች እረኛ ነበርኩና በጣም ስርዓት ያለው መንጋም አለ። መንጋ ሁሉ መጥፎ መንጋ አይደለም። መጀመሪያ መንጋ የሚለውን ቃል ከታሪካዊ አመጣጡ መተርተር ሳያስፈልግ አይቀርም። መንጋ የሚለውን ቃል ከእናንተ ከአዲስ አበባ ልጆች በላይ እኛ የገጠር ልጆች በደንብ ነው የምናውቀው። መንጋ በብዙ አይነት ይከፈላል። መጀመሪያ በረት አለ። መንጋ በበረት ውስጥ ምን ይመስላል? መንጋ ከበረት ውጭ ምን ይመስላል? ማነው እረኛ? የተራበ መንጋ አለ፣ ያልተራበ መንጋ አለ። ለጦርነት የሚዘጋጅ መንጋ፣ አሁን የአንበሳ መንጋ አሁን ዝም ብሎ መንጋ ይባላል? የአንበሳ መንጋ፣ የበግ መንጋ ደግሞ አለ እኮ። ቡክናም መንጋም ደግሞ አለ፣ ፈሪ መንጋ ደግሞ። እና መንጋ ራሱ ብንከፋፍለው ቀላል አይደለም። እኔ አሁን የአንበሳ መንጋ የአንበሳ መንጋ ቢባል ኩራት ነው የሚሰማኝ። ምንድን ነው አንዱ ሰውዬ እንስሳ ስትባል የተሰደብክ ይመስላል፣ አንበሳ ስሉ ደግሞ ይኮራል። ያው ነው እኮ አንበሳ እንስሳ አይደለ? እና መንጋ የምትለዋን ቃል እንደው ለብቻ ከመጠቀም የአንበሶች መንጋ ምናምን ብንባል ኖሮ ደግሞ ጥሩ ነበረ። እና አሁን I think ብዙ ሰው ስለገባ ቀልዱን ልተውና ወደ ገደለው ልግባ። እድል እሰጣለሁ ብዙ እንድናወራ። መቼም የመሀል ሜዳ አቋም የታወቀ ነው፣ ይታያል አይደለም? መሀል ሜዳ መሀል ሜዳ መሀል ሜዳ ነው። እውነት በወዳጅ በጠላት ብትነገር መሀል ሜዳ ላይ ተቀባይነት ታገኛለች። ውሸት በወዳጅ ብትነገር በመሀል ሜዳ ተቀባይነት አታገኝም ማለት። መሀል ሜዳ ላይ በገዝፎ የሚወጣው ማን ተናገረ አይደለም፣ ምን ተነገረ ነው። ምን ተነገረ ነው። እኔ እንደ መሀል ሜዳ አወያይ የራስን አቋም ገልጬ ከዛ ወደ መሀል የምትስቡኝ ሰዎች፣ እኔ ጥግ ይዤ ከሆነ ወደ መሀል የምትስቡኝ ሰዎች እድል የሰጠው ወደ መሀል እንሳሳባለን፣ ወደ መሀል እንመጣለን። በአዲሱ ዓመት መሀል ሜዳ ነን፣ መሀል ሜዳ እንገናኝ። አሁን አዲስ ዓመት ገና ሳይጀምር ጥግ መያዝ ጀምረናል። ይሄ እኔ እንደው መሀል ሜዳ እያልኩ ቲሸርት እያሳተምኩ ለእናንተ ብዬ ጥግ መያዝ ትጀምራላችሁ። ደግሞ subscribe ማድረግ እንዳትረሱ። መሀል ሜዳ የምትፈልጉ ሰዎች subscribe ማድረግ እንዳትረሱ። ወደ ገደለው ልግባ። ሄርሜላ ምነው ተጣደፍሽ? ተጣደፍሽ። ባለፈው ዶሮ ራሱ ተጣድፈሽ ሰርተሽ ስጋ ሳይበስል ነው እንትን ያልሽው። ታስታውቂያለሽ። ጥድፍ ጥድፍ፣ ለወሬ ጥድፍ፣ ለዶሮ ጥድፍ፣ ለምግብ ጥድፍ፣ መንጋ እኮ ለመንጋ ጥድፍ፣ ለአንበሳ ጥድፍ። ምን ነው እንደዛ እንደ ዶሮ ወጡ እንዲበላሽ ነው። እና መንጋ ባዩም ትክክል አይደለም፣ መንጋ ነኝ ባዩም ትክክል አይደለም። ይሄ የመሀል ሜዳ አቋም ነው፣ የኔ አቋም ነው። እንግዲህ ከመሀል ወጥተሃል ካላችሁ ይመጣል። አንደኛ ከባዩ ልጀምር። እኔ ህልና ደሳለኝ የልጄ ስም ነው፣ ልጄ ደሳለኝ ነው። ህልና ደሳለኝ ናታል። ትንሽ ትንሽ እኮ ስሜ ራሱ ብዙ ተወራ ዛሬ። ህልና ገጣሚ ህልና እኔ እንኳን ለግጥም አልሆንም። ወደ ደቡብ ግን ገጣሚ የለም እንዴ? ቲሸርት ከኢትዮጵያ ተሰርቶ ተላከልኝ። ወዳጆች አሉ። እንደው branch ለመክፈት ዝግጅት እያደረግን ነው። ምን ለነ ኢሳት ብቻ ለነ ኦኤምኤን ብቻ ማን የፈቀደው? መሀል ሜዳም እዛ አካባቢም ዝግጅት እያደረገ ነው። መሳተፍ የምትፈልጉ ሰዎች ልታገኙ ትችላላችሁ። መሀል ሜዳ አዲስ አበባ መሀል መሀል ሽሮ ሜዳ አይደለም፣ አዲስ አበባ መሀል ዝግጅት እያደረገ ነው። በቅርቡ እዛም እንጀምራለን እኛም እና ከዛ ነው የመጣው። Made in Ethiopia ነው። እኛ እዚህ ከአሜሪካ ከምናምን አይደለም የምንለብሰው። ገጣሚ ደቡብ ውስጥ የለም እንደ? ቆይ እንደ ግጥም እኔ አሁን ለመግጠም ሞክሬ ብዙ አይሳካልኝም እና አይሆነኝም። የኔ ክፍሌ ግጥም ውስጥ የለም፣ ግጥም ውስጥ የለም። ብዙም አልወደውም ደግሞ ግጥም። በዚያ አጋጣሚ የግጥም አፍቃሪ አይደለሁም። አይገባኝም ብዙ ግጥም ስድ ንባብ ነው የሚገባኝ ማለት እኔ በቃ ፊት ለፊት ካልነገራችሁኝ ግጥም ውስጥ ብዙ ነገር ያጭቃሉ ምናምን ምናምን አሽሙር፣ እውነትም ጥበብ የሚሉት ነገር አለ። ጥበብ ይሁን ጥበብ ደግሞ ሲሉ እኔ ብዙ አይገባኝም። ስለዚህ የግጥም አፍቃሪ ስላልሆንኩኝ ብዙ እንትን አልልም። ስለዚህ የግጥም ትችት እንዳይመስላችሁ፣ የግጥም ትችት አይደለም የምተቸው። መንጋ ባዩም ትክክል አይደለም፣ መንጋ ነኝ ብሎ የተነሳውም ሰው ትክክል አይደለም። ሁለቱንም ጋር ነው። እነ ኦቦ በቀላንም እተቻለሁ ዛሬ። ገጣሚ ነው የምትባለው፣ እሷንም ነው የምተቸው ማለት ነው። እኔ በጣም የማይገባኝ ነገር ምንድን ነው? እውነት ለመናገር ኢትዮጵያ ውስጥ ጫፎች አሉ፣ ሁለት ጫፎች። ትኩሳት አለ ሀገር ውስጥ አሁን የኢትዮጵያ ፖለቲካ ትኩሳት አለ፣ ጫፍ አለ፣ ጨፍላቂ ጫፍና ተገንጣይ የሚመስል ጫፍ አለ። መሀል ባዶ ነው። ለዛ ነው መሀል ሜዳ ያልነው ወዳጆች፣ መሀል ባዶ ነው። መሀል ሜዳ ስንል በአካል መጥታችሁ ተዘፍዘፉ አይደለም። ቃላችሁ መሀል ይሁን፣ ንግግራችሁ መሀል ይሁን፣ ተግባራችሁ መሀል ይሁን፣ ራዕያችን መሀል ይሁን ነው። ስለዚህ በመሀል ሜዳ መስፈርት መንጋ መሀል አያገለግልም። መንጋ የሚል ቃል automatically ጫፍ ነው የምናስወጣው። እዚህ መንጋ ብላችሁ የምትገቡ ሰዎች ጫፍ ነው የምትወጡት። ስለዚህ የመሀል ሜዳ ወንፊት ሲያጣራ ገጣሚ ህሊናን ጥሏል። መንጋ ከምትል ሌላ ቃል አለ። ብዙ እኮ በ group የሚገልጽ ሌላ ቃል አለ። መንጋ ካለች ወይ አንበሶች መንጋ ብትል ምን አለበት? እንደው አንበሶች መንጋ ስትል እንደው በቃ crush የሚያደርግ ምናምን መንጋ። ነገሮች በጣም በሚተረጎሙበት ሰዓት ላይ፣ ጫፍ በወጣበት ሰዓት ላይ መሀል ሲገባ አንዱ የመሀል ሜዳ concept የእርቅ concept ነው።
የመግባባት concept ነው። አንዱ የመግባባት ምልክት ምላስ ነው። ቁጣን የሚያበርድ ምላስ ነው። ግጥምም ረገብ ያለ፣ ዲስኩርም ረገብ ያለ፣ ዘፈንም ረገብ ያለ፣ activism ም ረገብ ያለ፣ እርቅን አንድነትን ታሳቢ ያደረገ፣ መግፋትን መገል። አንዳንዶች አሁን ቄሮ አላለችም የምሉ ነገር አሁን እሷ እኔ ብዙ ብዙ አይጥመኝም። አሁን እኔን አሁን አንተ ሻንቅላ ምናምን ብላችሁ እንደዚህ ደስ አለኝ አላልኩም ብትሉ ምንም አንድ የሆነ ሜዳ የሚል ሰውዬ ብላችሁ እንደዛ ምንም ዝም ብሎ በየቀኑ እየተለፈለፈ የሚውልን ነገር አላልኩም እንደዛ አላለችም ብሎ መከራከር ብዙ አይጥምም። እኔን ነው የተባልኩ ብሎ ደግሞ ከዕለቱ ሙሉ ነገር ውስጥ፣ ከዕለቱ ሙሉ እንቅስቃሴ ውስጥ እችን ነገር ወስዶ እስከ ጠቅላይ ሚኒስትሩ ይውረድ እስከ ናምን ይቅርታ ይጠይቅ የሚወስድም እሱም ጤና እሱም በመሀል ሜዳ ወንፊት እሱም አሁን ዳይ የሚባል መሀል ሜዳ አያገለግልም። መሀል ሜዳ አንተስ ምን አልክ፣ አንተስ ምን አሰብክ፣ ለምን እንደዚህ አልክ የሚባልበት ነው መሀል ሜዳ። መንጋ ከማለት ከመንጋ የሚሻል ማአት ቃል አለ አይደል እንዴ? አንደኛ በዚህ በ2 በ3 ወር ውስጥ ስለ መንጋ አንዳንድ ነገር ለማውራት በጣም አስቸጋሪ ነው። ምክንያቱም ያው በጣም እኔ አንደኛ ነገር ከነበቀለ ገርባም የተወሰነ የምስማማው ነገር አለ፣ ከልጅቷም የተወሰነ የምስማማው ነገር አለ። ከነበቀለ ገርባ ንግግር የምስማማው ምንድን ነው? በቀጥታ ቴሌቪዥን የሚተላለፍ ነገር ሳንሱርድ መደረግ አይደለም፣ ነገር ግን filter መደረግ አለበት። ምክንያቱም ህዝብን ከህዝብ ጋር የሚጋጭ ነገር እንኳን ቢሆን መከልከል አይቻልም ነበር ማለት ነው። At least ማለት ነው። እነዚህ የሀገሪቷ የመጨረሻ ቁልፍ የሆኑ ሰዎች በሚገኙበት ስፍራ መድረኩን የሚመጥን መሆኑን ማረጋገጥ። ሁለተኛ ደግሞ ቲቪ ቀጥታ የሚሰራጭ ከሆነ አሁን መንጋ የሚለው ቃል እንዴት እንደረበሸን ገብታችኋል። ከዛ የከፋ ቃልስ ብትጠቀም፣ ለምሳሌ በየሚዲያው በ social media የምንሰማውን ጽዩፍ ቃሎች ብትጠቀምሳ መከልከል አይቻልም። Already እኮ live stream ነው። So ይሄ ከነፃነት አንጻር ሳይሆን ለህዝብ ካለው ክብር አንጻር፣ ሁለተኛ ደግሞ ፍቅርን፣ መደመርን፣ አንድነትን፣ አዲስ ዓመትን spirit ኡን የማይረብሽ ነገር ቢፈለግና እንደው እነ ዳንኤል ክብረትም እዛ ጉድ ጉድ ስሉ እችን መንጋ የምትለዋን ቃል በብዙ ቃላቶች የሚተካ ብዙ ቃል አለ። ምክንያቱም መንጋ already label ተደርጎ ቆይቷል። እና አንዱ ያየሁት ያን ቃል ባት፣ ሁለተኛ ደግሞ ራሱ ግጥም ውስጥ ነፍ ጉራ ያለው ነው ማለት ነው። እኛና እነሱን እዛ ግጥም ውስጥ ያለው አሁን የመሀል ሜዳ ጸር ነው። እንደዛ ግጥሞች መሀል ሜዳ አያስተናግድም። መሀል ሜዳ እኛና እነሱ ማተብ ሳይበጠስ አንደራደርም አንምና ምናምን መሀል ሜዳ አያስተናግድም። ይቅርታ ወገኖቼ፣ መሀል ሜዳ እኛና እነሱን አያስተናግድም። የመሀል ሜዳ ጽንሰ ሀሳብ ያለህን ይዘና ያለኝን ይዤ ልምጣ፣ ተመካክረን የምንጥለውን አብረን የምንቀበለውን አብረን እኩል ሆነን። መሀል ሜዳ ላይ ወንበር የለም። መሀል ሜዳ መሬት ላይ ነው የምንቀመጠው። መሀል ሜዳ ወንበር የለም። የኔ ከፍታ ያንተ ዝቅታ የሚባል ነገር የለም። ሜዳ ነው፣ ወንበር የለም። ስለዚህ እኩል ነን። መሀል ሜዳ ብትበልጥ በራስህ ቁመት እንጂ የምትበልጠው በወንበሩ ምክንያት አትበልጥም ማለት ቁጥጥ ብለህ ነው የምታርፈው መሀል ሜዳ ላይ። ዝም ብለን አንገት ደፍተን ነው እንጂ ማን አንተ አንገት ተደፋኸው? ማንን ላይ ነው የምትዝተው? ይሄ የመሀል ሜዳ concept ን የሚጻረር ነው። ሁለተኛው ስህተት ዛቻ፣ ጉራ፣ ትዕቢት፣ እብሪት ብዙ የታጨቀበት ነው። Target የተደረገ ነገር የሚታወቅ ነው። እንደው እዛው እንደ እውነት እንደው እግዚአብሔር እንኳ ይታሰባል፣ ልብን ይታዘባል አይደለ? ግጥሙ ስትሰሙ ወደ ልባችሁ የሚመጣው ነገር አለ አይደል? እነሱ ሰዎች ወጥቶ ቢናገሩ ባይናገሩ ይታወቃል። በቃ ሰውየው ጀዋር እንደሆነ ይታወቃል። አንተ ሰውዬ ንገሩት ጀዋር እንደሆነ ይታወቃል። መንጋ ያሉት ቄሮ ወይ ጆቶ ነው ወይም ፋኖ ሊሆን ይችላል። ምክንያቱም እነሱም በያው ዘቅዝቆ መስቀል በቄሮ ነው እንትን ያለው እጀቶ አካባቢ ገለዋል። እንግዲህ የሚመጣልኝን ነው የምላችሁ። እዛ ደግሞ የፈላ ውሃ የደፉት ደግሞ ፋኖዎች፣ በፋኖዎች ስም ደግሞ እዛ ደግሞ ምንድን ነው ዶክተሮችን በድንጋይ ወግረው የገደሉት ነገር ይሄ ነው የሚመጣው። እና ይሄ ራሱ የኢትዮጵያ የለውጥ የፈጠረው የኛው ወጣቶች ናቸው። እሷም የወጣት አካል ነች። ስለዚህ እሷን ከመንጋ ነፃ አውጥታ አንገት ደፍታ ቁጭ ብላ እየታዘበች እንደሆነ የሆነ group አለ። በቃ አንገት አቀርቅሮ ማተቡን ላለመበጠስ ያለ ደግሞ ሌላ group አለ። መንጋ የሆነ በቃ እንደዚህ በእንትን ባርነት የታጠረ አለ። ይሄ ነው እውነታው አይደለ? ይሄ አንደኛ ራሷን እኔ ሀገራዊ እኔው እንደዛው ነኝ ብላ ብትገልጽ ደስ ይለኛል፣ ይመቸኛል ማለት ነው። ይመቸኝ ነበር ማለት ነው። ሁለተኛ ደግሞ አንድነት የምትሰብክ ከሆነ አንደኛ ቃል ራሱ ሳቢ ና የሚል፣ ለዛ ነው እኮ እኔ ያው መሀል ሜዳ ያልኩት እኮ የኔ ቤት ሜዳ ቢል ኖሮ እንትን አለ። ለምሳሌ እኛ አካባቢ አንድ ባህል አለ። ምግብ የሚበላበት ቡና የሚጠጣበት የሆነ ጥላ ስር አለ። የማንም በር ላይ በራፍ ላይ አይደለም። በቃ ቡና እዛ እንጠጣ ከተባለ ሁሉም ሰው ነው የሚመጣው። ሁሉም ሰው ቤት አይደለም። የተጣላም እዛ ቤት የሚያኮርፍም አይኖርም። ምንም የማል ሜዳ ቤተ መንግስትም ሜዳ ነው። አዲስ ዓመት አዲስ ሜዳ ነው። ሁሉም ቀስ ብሎ መቅረብ ያለበት ነው። የመቻቻል ይሄ አሁን ፍረጃ፣ ብየና፣ እኛ እነሱ፣ አንተ ተው፣ እንደዚህ እንደዚህ እናደርጋለን እንደዛ እናደርጋለን አይባልም። ነውር ነው። አዲስ ዓመት ነው። ጉራ ነዝናዝ አያስፈልግም ነበረ። እንግዲህ ነበረ አልፏል። አሁን ምን ማድረግ ይቻላል? ስላለፈ ነው አሁን የምናገረው። So ገጣሚትና የገጣሚት አጃቢዎች ትልቁ ስህተት ይሄ ነበረ። እኔ ያው ፖለቲካ አጀንዳም እንዳለበት ያስታውቃል። እሱ ራሱ የኛ ሀገር የታወቀ ነው የታወቀ። አሁን ይሄን ደግሞ ይሄን ነገሬን ወስዳችሁ አሁን እንትን አትበሉ። አያ ገጣሚቷማ ጎበዝ ነች በጣም። እኔ አሁን ጎበዝማ ነች። ጎበዝ ባትሆን እንትን ትላለች እንዴ? እኔ ሌሎች ግጥሞቿንም ሰምቻለሁ። ያው እኔ እንዳልኳችሁ የግጥም ጨዋ ነኝ። ብዙም አይመቸኝምም፣ ብዙም እንትንም አይደለም፣ ግን ጎበዝ ነች። ግን New Year የሚመስል ነገር፣ ህብረ ብሔራዊነት የሚመስል ነገር፣ የፕሮግራሙ theme እንደዛ ነው። አዲስ ዓመትን የሚመስል ነገር። ከሁሉ በላይ እኔ ደግሞ የምመኘው ሳቢ የሆነ ማለት ሁሉም የኔ ነው እኔም እዛ ውስጥ ገብቼ offend እንደማይደረግ ነገር አለ እኮ እንዴ። ለምሳሌ መሀል ሜዳ ይቆረቁራችኋል። አሁን እየቆረቆራችሁ ነው። መሀል ሜዳ ከቆረቆራችሁ ንገሩኝና እኔን ወደ መሀል ከቆረቆራችሁ ጫፍ እየወጣው ነው ማለት ነው። ጫፍ ጫፍ ስወጣ ታስገቡኛላችሁ። እዚህ ገጣሚቷ ጋር ሁለት ስህተት ነው ያነሳሁት አይደለ? አንደኛው ስህተት ቃል አጠቃቀም ነው። ቃል አጠቃቀም ከመንጋ የተሻለ ብዙ ቃል አለ። አንድ ወዳጅ ጽፎ ነበር፣ ቃሉን ረሳሁት። ሌላ በትክክል term ኡን የሚገልጽ እንደዚህ mob ነገርን የሚገልጽ ግን መንጋ ያልሆነ እንስሳዊ ያልሆነ ማለት ሰዋዊ የሆነ ነገር አለ። ሰዋዊ ነገር መጠቀም ንጽጽሩ ሰውን ከሰው ጋር ቢሆን ጥሩን ሰው ከመጥፎ ሰው ጋር ማነጻጸር ተገቢ ነው። ነገር ግን ሰውን ከእንስሳ ጋር ማነጻጸሩ ተገቢ አይደለም ነው። አንደኛው ስህተት ይሄ ነው። እኔ mob justice እኔም ስለማልደግፍ እኔ በሂደት እነ ቄሮ እነ ፋኖ ወይ ወደ ሌላ አደረጃጀት መቀየር አለባቸው ወይ ደግሞ መምከን አለባቸው ብዬ አስባለሁ። ምክንያቱም የተደራጀ ወጣት የሆነ ነገር ካልሰራ አገር ማጥፋቱ ስለማይቀር። ከዛ ውጭ ሁለተኛው ፍረጃ አለበት። እኛና እነሱ እኛ ማስፈራራት አለበት። ይሄ አይሰራም። ማስፈራራት ደፍት እንዲህ እናደርጋለን እንዳገደፍተን እየተነሳንለት መብረቅ እናወርዳለን እና እሷ የተበላች ናት። እሷ አይለች ማነው የምትባየው? ኧረ ሲያምርሽ ገና እንደዛ አላላችሁም? ኧረ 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 እና ማተብሽን ይዘሽ የመጣሽ ቀን ምን አባ ልታደርጊ ነው ልል ነበር። ተውኩኝ። እንግዲህ በግጥም ደግሞ መልሳ እንትን እንዳትል። ሌላኛው ደግሞ እንግዲህ በዚህኛው ጫፍ ደግሞ አለው። ይሄ ጀዋርን የሚያካትታል። ኦቦ በቀላንም ገርባ ደግሞ አሁን ደግሞ ኦሮሞዎች ደግሞ እንዳትቀየሙኝ ደግሞ የመሀል ሜዳ ነገር እንደዚህ ነው። ከዕለቱ ንግግሮች ውስጥ አሁን እኔ ያ አባት ያወሩት ንግግር ያ የአንዴ እኔ ልሙትና የበሬ ኦነጎችን ሲያስታርቁ ይሄ የበሬ ደም አያስታርቃችሁ የኔ ደም የሚያስፈልግ ከሆነ እኔ ልታረድና ታረቁ ያሉት ሰውዬ የእኚህ ሰውዬ ንግግር በእውነት አጥንት አይፈውስም? የእውነት አጥንት አይፈውስም? እኔ የጠቅላይ ሚኒስትሩ ንግግር አልሰማሁም። የእሳቸው ንግግር ግን ስንቴ እንደሰማሁ ልነግራችሁ አልችልም። ደጋግሜ ነው የሰማሁት። በጣም ፈውስ የሚሰጥ ንግግር። ያ ንግግር አለ፣ ብዙ ንግግሮች አሉ፣ ብዙ ፕሮግራሞች አሉ። ከዛ ውስጥ እቺ ገጣሚ ገጠመችና ተናገረች። ይሄንን ከጀርባ ሌላ ማን የሚኖር ማን ልጅ ነች። Of course በጠቅላይ ሚኒስትሩ ጽሕፈት ቤት ነው የተዘጋጀው። ግን ጠቅላይ ሚኒስትሩ እያንዳንዱ ገጽ እያነበበ አይደለም የሚያስተላልፈው። አጨበጨበ፣ ተሳትፈዋል። ስለዚህ ጠቅላይ ሚኒስትሩ መውረድ አለበት፣ መንጋ የተባልነው እኛ ነን ብሎ ሚዲያውን አርታሌ ማስመሰል፣ አፋር ክልል ሙቀት መፍጠር፣ ሙቀትና ሁከታ፣ ጫጫታና ጋጋታ መፍጠር ራሱ አሁን በጣም ጽንፈኝነት ነው። ይሄ ራሱ ነገሮችን፣ አንዳንድ ነገሮችን በቃ አገር እንደተገለበጠ፣ በቃ አሁን እኮ social media ው አገር የተገለበጠ ነው የሚመስለው። በቃ አገር የተገለበጠ ይሄ እኔ እንትን ነው፣ ይሄ የኦሮሞ ስነ ልቦና ጋር የሚሄድ አይመስለኝም። የብዙ ህዝብ ስነ ልቦና አይደለም። እርግጥ ያለ ህዝብ የአባ በቃ ጦር እንኳን ሲመጣ ረገብ የሚል ህዝብ ነው። ይሄ አዲስ ባህል ነው። ይሄ ምንድን ነው? ይሄ ብሶታ መሆን ማለት ነው። ይሄ የብሶታ የሆነች ነገር ሲባል social media ስትገቡ በቃ ልባችሁ ድው ድው የሚል ማለት ነው። ይሄ ደግሞ ይሄ ነው አንዱ። ይሄ ደግሞ ከባድ ነገር ነው። እረፍት ማሳጣት፣ ይውረዱ፣ ይቅርታ ይጠይቁ ምናምን ምናምን፣ በቃ ምክንያት ፈልጎ ሰውየውን የመጣል ነገር ነው የሚመስለው። በቃ ምክንያት ፈልጎ፣ ሰበብ ፈልጎ ፈልጎ ሰበብ ዶክተር አብይን ለመጣል ምክንያት በቃ በር ላይ ቁጭ ብለው የጠበቁ ነው የሚመስሉት እኮ። እውነት ነው። አብረን ነው እየሰራን ካለ አንድ ቀን አላለፈም አይደል እንዴ? እንዴ ጀዋር እንደው እሺ በፈጠረ እንደው አብረን ነው፣ በእኛ መሀል በእነሱ መሀል እሳት አይገባም፣ አየርና ንፋስ አይገባም፣ ፍቅራችን እንደ እንትናና እንደ እንትና ሆኗል፣ ተነቃቅተናል ለዘመናት፣ አሁን አይታስብም፣ ሞኞች አይደለንም ተባለ። ዛሬ ደግሞ በማግስቱ ይውረድ ይውረድ፣ ይነሳ፣ resign ያደርግ። ለምን የሆነች ገጣሚ መታ መንጋ ብላ ስትሳደብ ዝም ብሎ አስተላልፈዋል። ይሄም ለእኔ ይሄም ያው ነው፣ እኛ እና እነሱ ነው። ይሄም እዛ ነው እንደ መሀል ሜዳ ሁለቱም ጎል አስቆጥረዋል። ሁለቱም ላይ ጎል ተቆጥረዋል። ያችኛዋም ልጅ እንደው ወደፊት አደራሽን አሁን የእኛ ሀገር ሚዲያ እንግዲህ ይታወቃል። አሁን ሰሞኑን እሷ ከቅድስት ማርያም በትንሹ ነው ዝቅ የምትደረገው እንደምታውቁት። አሁን የምድራችን እንግዲህ በጣም እንትን ነች። አሁን መልአክ ነው የሚያደርጓት። አሁን ከሰውነት አውጥተዋታል። አሁን አደራሽን እናት አለም የሚዲያ ነገር አውጥተው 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 የሆነ ቦታ ላይ ዞር ስሉ መፈጥፈጥም አለ። እናትዬ እችን አውቀሽ አንቺ ወዬ መለስ ብለሽ ከስተትሽ ተማሪ። አንደኛ ጀብደኝነትሽን ትንሽ ረከስ አድርጊ። ሴት ልጅ ደግሞ እንደዚህ ጉራ እንትን አያስፈልግም፣ አያስፈልግም። ለእኛ ሀገር አላዋጣም፣ ይለይልን አላዋጣም። ይሄ ማስፈራራት አያዋጣም። እንኳን እንደዚህ ተከፋፍለን ይቅርና መንጌም አልቻለው በማስፈራራት። ሰው ነገር በተበላሸ ሰዓት፣ ስስ በሆነ ሰዓት ላይ እባካችሁን ገጣሚዎች ስትገጥሙ መጀመሪያ ራሳችሁ ተገጣጠሙ ከህዝቡ ጋር፣ ካልሆነ አትግጠሙ፣ አትግጠሙ። ወይ ደግሞ በግንባር ለግንባር ተገጣጠሙና ይለይላችሁ። ይሄ ነው ለእሷ ምላት። ዝም ብለሽ ተነስተሽ ስትገጥሚ እናቴ በቃ እንትና ልጅ አይደለሽ እንደ የምታድጊ ነሽ እና offend አታደርጊ፣ offend አታደርጊ። ያ መሀል መሆን ደስ ይላል እኮ። ይሄንም መታ ያኛውን ለዛ አይደለ እንደ መሀል የሆነ ሁሉንም መምታት እንችላለን። መሀል ላይ ሽማግሌ እኮ አንተም ተናገር ይባላል። አንተም አጥፍተሃል፣ አንተም አጥፍተሃል ይባላል። ታረቅ ምናምን፣ አንተም ትክክል ነህ፣ አንተም ትክክል መሀል ነዋ። ለዛ እኮ ጥግ ጥግ ይዛችሁ እናንተ አሁን ወይ ዛሬ ስትደግፉ ነው የዋላችሁ፣ ወይ ደግሞ ስታሟሙቁ እሳት ስትጨምሩ ስትሉ አንዳንዱ በቃ ዶክተር አብይን በቃ የለም እኮ ዶክተር አብይ ዛሬ አንዳንዱ ጋር ደግሞ እቺ ህልና የምትባለዋ ህልናነቷን ትታ ህላዊ ይሆናለች። በቃ አድጋ አድጋ አንዳንዱ እንትን ባንዲራ አልብሰው ደሟ ራሷ አረንጓዴና ቢጫ ቀይ ሆነዋል አሉ። ዛሬ አረንጓዴ ቢጫ ቀይ ሆነዋል አሉ። እና እኔ ጋ ሁለቱም እነ ኦቦ በቀለ ገርባም ትንሽ ባኮትን እንዴት እንደው እኛ እኮ ልጆች መማር እንፈልጋለን። እኛ እንደው አረጋግቶ መማር እንፈልጋለን። የአባ ገዳን እርጋታን ከእናንተ ማየት እንፈልጋለን። ሆደ ባሻማ አትሁኑ። እንደ ደግሞ እንደ ሆደ ባሻነት አገር እየመሩ ሆደ ባሻነት እዛ ጋ እንዴት ቶሎ እንደው ተው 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 ጋሽ በቄ እባክዎትን እንደዚህ ነገር ደስ አይልም። ልጇ ያችም አንቺንም አንቺም ደግሞ ደግ እንጂ እንደ ልጅ ምሳሌ ልጅ ምሳሌ አንቺ እናቴ አንቺም ልጅ ምሳሌ አሽሙር ብዙ አታብዢ፣ አሽሙር ብዙ አታብዢ ነው። ጋሽ በቄም ትንሽ ኧረ እድሜዎትን ነው። ጋሽ በቄን ቀስ ይበሉ ነው። ልጅቷንም ቀስ ይበሉ። ጋሽ በቄን ረጋ ይበሉ፣ እድሜዎትን ይምሰሉ ነው ምለው እኔ ምለው። እነ ጀዋርንም ተመስገን አሁን ሽበት ነገር ሳየው እንዴት ደስ እንደምለኝ እሱ ላይ ራሱ ሽበት እንደው ፈጠን ፈጠን እንድል ጸልያለሁ ነው እንዳለ ሽበት እንዳለ እንትን ቢያደርግ ምናልባት አሁን እንትና ዝምታ ያበዛል አይደለ? ሰሞኑን ትንሽ እሱም ልጀምር ነው አሉ። ማን ነው ታማኝ እሱም አንድ እንትን ማስጠንቀቂያ ጽፏል አሉ ሰሞኑን። እና ሽበት ሲኖር ትንሽ ረገብ ያደርጋል ስለሚባል ሽበታሞቹን እንደ ሽበታችሁ እንደ እድሜያችሁ ረጋ ማድረግን፣ ይሄ እያንዳንዱ ነገር ሲመጣ እንዲህ መሆን አለበት መውረድ አለበት ምናምን ማረጋጋትን፣ በቃ ይሄ የኦሮሞ ሕዝብ ትልቅነት ለዛም በዓል እየደረሰ እሬቻ እየደረሰ አይደለ እንደ በቃ ረጋ አንዳንድ ነገሮችን በይደር ይደር፣ የልጅ ነገር አንዱ ቢስል አንዱ ጥሪ ብሎ ማረፍ ማለፍ እኮ አለ። እችኛዋ እንትን ብትልም ብንነሳ እንጨርሳለን ብትልም ምንም አታመጣም። ያው ምንም ምክንያቱም የታወቀ ነው። እንደው የጀግንነት ምንም እስካሁን ያመጣ አላየንም። እንደው ድህነት ሲወስድ አላየንም። ያው ጉራ የተለመደ ነው። እኛ ሽለላ እናቅበታለን። ኧረ ጎራ ኧረ ጎራ እናውቅበታለን። ግን ከድህነት አልወጣንም፣ ከልዩነት አልወጣንም፣ ከምንም። ስለዚህ እሱንም የልጅ ነገር አንዱ ብስል አንዱ ጥሬ ብሎ ማረፍ ጋሽ በቄ መማር ቢችሉ ቢያስተምሩ ፈልጋለሁ። እችኛዋንም ደግሞ ልጅ እንትን ልጅ ህልናንም ደግሞ እንደው አንቺም እንደ ልጅ አሽሙር ብዙ አታብዢ፣ loaded የሆኑ ቃላት ብዙ አትጠቀሚ፣ ፍረጃ ቀንሺ፣ ሰዋዊ ንጽጽር አምጪ፣ inclusive ይሁን፣ tense እንዳይኖር፣ ግጥሞች tense እንዳይሆን፣ በቃ እንደዛኛው ትልቅ አባት እንደዚህ እርቅ፣ ሰላም፣ አንድነት፣ መከባበር ነው። ኢትዮጵያ ውስጥ ማንም ፈሪ ማንም አስፈሪ የለም። መንጋ ሆነን እንደሆን እኛው ነን። ጀግና ሆነን እንደሆን እኛው ነን። ይሄ እንግዲህ መሀል ሜዳ ይመስላል። ጀዌ ገና 33 ዓመቱ ነው። ተው እንጂ እሱ ደግሞ 33 ላይ አይንቀሳቀስም እንዴ? ምን ነው 33 ከሰማው አንድ 10 ዓመት አልሆነኝ። ተው እሱ ራሱ አርጅቻለሁ እያለ ነው። አንተ ደግሞ ደጋፊ ስለሆንክ እሺ። አሁን ለውይይት በሩ ክፍት ሆኗል። የህግ የመሀል ሜዳ አንቀጽ 1 ነገሮቻችሁ መሀል ይሁን፣ ነገሮቻችሁ መሀል ይሁን። ያው ፍረጃ አይኑር፣ ፍረጃ አይኑር። Plus ደግሞ ስድብ አይኑር። በተለይ ብሔርን እኔን መስደብ ትችላላችሁ፣ እሱም ባይፈቀድም እኔን ስደቡኝ ብትፈልጉ፣ ግን ማንኛውንም ብሔር፣ ማንኛውንም ቋንቋ፣ ማንኛውንም ሃይማኖት አትሳደቡ። ሀሳብ ብቻ ይፈቀዳል። አሁን ከአሁን ሰዓት ጀምሮ መንገዱ ክፍት ሆኗል ለውይይት። እናመሰግናለን። መግባት የሚፈልግ ሰው እንወያየት። ክፍት ሆነዋል እኮ ማይድን first ክፍት አድርገናል። አሁን ለውይይት ምን አለ እንደው በቤቴን ያሉ ባወራበት ምን አለበት እንደው ወይ መርካቶ የአዲስ አበባ ልጅ እስቲ አንተን ማስገባ ደስ ይለኛል። አቪቫ በማን ነው የሚቀናው? በግጥሙ? ኧረ እኔ ለምን እንደማልቀና ታውቂያለሽ? ግጥም ደቡብ ግጥም አይችልም እኮ። ግጥሚያ ሊችል ይችላል፣ ግን ግጥም አይችልም። ደቡብ ስለዚህ ብዙ ሞደርን እኔ እንኳን ግጥም ለመግጠም አማርኛ ራሱ በመከራ እንደምናገረው። አንተ ተው እንጂ ቅጣ እኮ ተወዷል። ትሳደብ ቅጣ ተወዷል። የአዲስ አበባ ልጅ የአዲስ አበባ ነው ማን አሁን ያልከው ልጅ እንትኑን አዙር፣ rotation አለው አድርግ። ትዕግስት ልትገቢ ነው። የምትገቡ ሰው ትዕግስትን invite አድርግ። የምትገቡ ሰዎች rotation አለው አዙሩ በተቻላችሁ መጠን። የፍንፍኔ ቄሮች ማህበር ልትገባ ነው። እንትኖች ባላደራዎች ጋር መጀመሪያ ጋዜጣዊ መግለጫ ስጥ። አሁን የፍንፍኔ ቄሮች ማህበር አስገባሃለሁ እንዴ? በማህበርማ የተደራጀ ቅድሚያ ይሰጣል። ግን ባልደራስ ጋር ተመካክራችኋለሁ። እንትኑ እናንተ መግለጫ ልትሰጡ ነው። አቢ በመሀል ሜዳ አይደለም ጥግ ያዝኩኝ። እንደ ጥግ ከያዝኩ ነግሬያለሁ እኮ መሀል ሜዳ ከመሀል ጫፍ እያዝኩ ነው። ገብታችሁ ወደ መሀል መልሱኝ። መሀል ሜዳ የሁሉም ሜዳ ነው ብያለሁ። ስልካችሁን rotation አለው አድርጉ። Rotation ፍቀዱ። መጀመሪያ rotation ፍቀዱ። ከዛ በኋላ እንደዚህ አዙሩ። እንዴ ስልጠና በየጊዜ መስጠት ያለብኝ አይመስለኝም። ሰዓታችንንም ለመጠቀም ካልሆነ የፍንፍኔ ቄሮ መሀል ሜዳ እያስገባው ነው። ማይደን መግባት ትፈልጋል? Okay ማይደን ነው አስገባለሁ። ስልኩን አዙሮ rotation አለው አድርጎ የጠበቀ ሰው ብቻ ያሳውቁኝ። አዞር ያለው ብላችሁ ጻፉ። የአረበኛ ስም እያየው ነው።
እደን በጣም ያሳዝናል አይደለ? እንደው አዲሱን ዓመት በእንትን መጀመር ስንችል እንደው እንትና ደመ መራራ ነው ሊበል ዶክተር አብይ ብዙ ስራ ሲሰራ ብዙ አይደነቅለትም። ትንሽ የስተት ነው ሲባል ግን በስመ አብ አዙረናል። ፈንታ አዙረሻል። ልትገቢ ነው እንዴ ወይ ልትፎግሪ ነው? Hi hi። ያዞረ ሰው ብቻ፣ ያዞረ ሰው ብቻ። አዲስ አበባ ስማን ሜዳ ነው። አይሰማ መግለጫ እንዳያወጣ ደግሞ መግለጫ እንዳያወጣ እሱ መግለጫ በአምስት ያወጣል። እንትኑ ተቀየረ አይደለ? መርካቶ እንትኑ ተቀየረ አይደለ? የፍንፍኔ አዙረሃል። እየተቸገርኩ ነው። መርካቶ ገባ። ተመስገን።
ጤና ይስጥልኝ።
የመርካቶ ልጅ እንዴት ነህ?
አይ ለመጀመሪያ ጊዜ
ለማ አሳየን፣ ፊትህን አሳየን እንጂ።
ቆይ ዛሬ ይለፈኝ ደስ
መሀል ሜዳ እኮ አይን
በጉንፋን በምናምን ከሳስቼ ምናምን ነው።
ምን መክሳት ጥሩ አይደለ እንደ የሚፈለገው እሷ ስንቱ በጾም እያደረ።
በነገራችን ላይ ለመጀመሪያ ጊዜ rotation ምናምን ስትል ያወኩት እያለኝ ነበር፣ ግን ምን አይነት እንትን እንደሆነ አላውቅም።
ልምድ የለም። ብዙ live አትገባም ማለት ነው። ወረኛ አይደለም።
አዎ፣ እና ደግሞ አማርኛው ጽሁፍ ደግሞ በስነ ስርዓት አይመጣም። ገባ አይደለ? ወደዚህ ስታዞረው እነዚህ smart ስልኮች። እሺ፣ እንዴት ነው?
አብዲ ቄሮን አስገባለሁ።
ሰላም ነው። ለመጀመሪያ ለሁለተኛ
እሺ አስገባለሁ። ከአንተ ቀጥሎ ቄሮ ነው የሚገባው። ቄሮ ማህበር፣ የፍንፍኔ ማህበር፣ የማህበሩን መግለጫ ይሰጣል በዛ።
ፊንፊኔ ማህበር።
ያ እስቲ አጠረጠር አድርገህ።
በነገራችን ላይ ያው መሀል ሜዳ ይመቻል። አልፎ አልፎም እየወጣህ ነበር መሰለኝ እና እስኪ ወደ እሱ እመጣለሁ። በነገራችን ላይ መጀመሪያ ከ positive ልጀምር። ጥበብ ገሃዱን ዓለም መግለጫ ነው። ገባህ አይደል? እና ኢትዮጵያ አሁን ባለችበት ትኩሳት መሰረት በቃ ይወክለዋል፣ ይመለከተዋል። የተደረገ ነገር ነው፣ የታየ ነገር ነው። ልጅቷን እኔ complain ላረግ የምችለው ምናልባት ብሔር ወይም ስም ጠቅሳ ቢሆን okay ጣቴ ልቀስርባት ትችል ነበር። ግን ይህንን እንደ ጥበብ ነው የማየው፣ positive ን ማለት ነው። ወደ negative ስመጣ ደግሞ ወቅቱ አይደለም፣ በቃ ባይቀርብ ደስ ይለኝ ነበር። ከቀረበ ግን that's all።
እንትንስ ቢሆን ቃላት አመራረጧን አሁን መንጋ ከምትል
ለእሷ ቤቱን እንዲመታላት ምናምን ወዘተ። እኔም እንዳንተው ነኝ፣ ግጥም ብዙ እንትን ውስጥ የለውም።
እናርፍም አይደለ?
ገባህ አይደል? አንዳንዴ ያው አንዳንዴ እኔ ማዳመጥ እንጂ እንደውም አንብቤ አላውቅም ግጥም ማለት ነው። የሊና በነገራችን ላይ እንደዚህ አይነት ነገሮች ተከታታይ መጥተዋል። ዛሬ ወቅቱ ስለሆነ እኮ ነው ይሄ ነገር የገነነው። ለምሳሌ ከዚህ በፊት ሜሮን ጌትነት የጻፈችው ግጥም እንደዚህ ገኖ ነበር አይደል? እንደገና ደግሞ የሆነ አንድ ዘፈንም ማን ነው በለው በለው የሚልም ዘፈን ወጥቶ ነበር። አንድ ብሔርን ሳያጣቅስ ሌላውን ብሔር በሙሉ ጠቅሶ ወጥተዋል። እሱም ሲጋነን ነበር።
እኔ ብዙ ዘፈን ምናምን ብዙ አላርፍም። አሁን የሜሮን ራሱ አላ
ያው አንዳንዴ የሆነ እንደዚህ አሁን እቺ ልጅ እንዳዳምጣት አድርጎኛል። በጣም famous ም ከዚህ በፊትም famous ናት። ሰዎችን ከፍ የምናደርገው እኛ ነን በሚመጣው ወቅት አጋጣሚውን ጠብቀን ማለት ነው። እና አየዋት ልጅቷ ብዕሯ፣ አጻጻፏ፣ ቃላት አመራረጧ በጣም በቃ ማለት ከአቅሜ በላይ ነው። እኔ አማርኛ ግን እኛ ደግሞ አማርኛ መሰንጠቅ ደግሞ ባህላችን ሆኖ አድገናል። በቃ አማርኛውን ሰንጥቀን ነው የገባ ነው። ገባ አይደል? ጃ ያስተሰርያል ለምሳሌ ብዙ ነገር አለው አይደል እንዴ? አንዳንድ ነገር ሌሎችን ያስቆጣ ነገር አለው አይደል እንዴ? የቴዲ አፍሮ ራሱ ማለት ነው። እንደ ወቅቱና እንደ ሁኔታው ነው መሆን ያለበት። ምናልባት እኔ ሳየው ወቅቱ አልነበረም፣ ወቅቱ አይደለም በቃ ግን ሆነዋል። አንዴ ከሷ በበለጠ ደግሞ አስቴር በዳኔ ደግሞ ሌላውን የሚያስቆጣ ነገር ደግሞ ኢሳት ግብዣ ላይ ተናግራለች አይደል እንዴ? ገና ነገ ነው የሚፋፋመው እሱ ደግሞ አይደል እንዴ?
ብዙ መፋፋም አይመስለኝም። ይሄ already እንትን ስላለ ከዚህ እስክንበርድ እሷ ይረሳል።
አይ፣ ወይም በቃ በዚህ ተውጠዋል ማለት ነው።
በዚህ ተውጦ ይቀራል። ያ።
ያ ሌላው ደግሞ እዛ ጋር አቶ በቀለ ገርባ ጋር ስገባለ ማለት እኔ እንጃ ብዙ ጊዜ ሰው አነጋጋሪ የሆነ ነገሮችን አጀንዳ ነው የሚፈጥረው። በቃ ለምን እንደሆነ አላውቅም። እሱም ይህንን ነገር እንደዚህ topic ላይ አንስቶት እንደዚህ ብሎ እኛን ነው የሚወክለው ብሎ መደምደሙ ይሄ የበታችነት ስሜት ነው፣ ሌላ ምንም ነገር አይደለም። Exactly የምናገረው ነገር ማለት ነው። እኔ ምናልባት እሱ ስብሰባው ላይ ስላልተጠራ ከአንድም ሁለት ሶስቴ አራቴ ስብሰባ ላይ አልተጠራም። እሱ ሰውዬ ከአንድም ሁለት ሶስቴ እንዲህ አይነት ነገር attack ሲያደርግ አይቼዋለሁ። አንዴ ኦህዴድ የጠራው ስብሰባ ላይ በጣም ብዙ ነገር አለ። ይሄ የራሱን የቻለ አጀንዳ ማሟሟቂያ ነው። በቃ ማሟሟቂያ ነው። ከዚህ በፊት ግን ጀዋር ባይለጥፈውና ባይጽፈው በቀለ ገርባ ባይናገረው ኖሮ ይሄ ነገር እንደዚህ ተጋግሎ ተፋፍሞ አይወጣም ነበር። እንደ ጥበብነቱ እንደ ልጅቷን ጽሁፉን እደጊ ተመንደጊ በዚሁ ቀጥዩ ብለን የምናልፋት ልጅ ነበረች። Attention ነው የተሰጣት። Attention ያኛው ግን እዚህ ጋር የታዘብኩት ነገር ምንድን ነው? እሷ በዚህ በኩል የሌላውን ብሔር ወክላለች፣ ሰውየው እዚህ በኩል ሌላ ብሔር ወክሏል። ይሄ ነገር ነው ያፋጀው።
እንትኑም የሚጋብ አሁን ከወቅቱ ጋር ሲቀራረብ እኔ እንግዲህ እንደ መሀል ሜዳ ከወቅቱ ጋር ሲቀራረብ ወቅቱ ላይ ያለው የነገሮች አስተላለፍ ሁለት ቦታ ሆኗል።
አንድ ነገር ስናካሄድ
አሁን እሷ መንጋ ማለቷ ብቻ ሳይሆን ዝም ብለን ነው አንገት ደፍተን ነው እንጂ ስትል ከፍላለች። እሷ ራሱ ለሁለት ከፍላለች። ኢትዮጵያ ለሁለት ከፍላ አንድ መንጋ እንደ ዘረባሽ ገዳይ ቡድን አለ። አሁን ግን ኃይለኛ የሆነ እያስፈራራ ያለ፣ ሌላው ደግሞ አንገት ደፍቶ የማይደራደር ግን ስነሳ ድምጥማጥ የሚያጠፋ ኃይል እንዳለ አድርጋ አላቀረበችም። እኔ ነው የተሰማኝ። So
እኮ
እሷም ጋር ፍረጃ አለ። እሷ ራሱ ስትጽፍ ፈርጃ ነው የጻፈችው፣ በይና ነው የጻፈችው። መንጋ ብላ በይና plus ደግሞ አንድ ኃይለኛ ለሀገሩ የሚሞት የሀገር ፍቅር እንትን ያለው አደገኛ ደግሞ ቡድን አለ። ማተብ ይዞት ነው፣ ፍቅር ይዞት ነው። ስነሳ ግን የማይደራደር ነው፣ በቃ ምህረት የለሽ ነው የሚል ጀግኖች ብላ አንድ አልሳለችም። የሆነ የምታይ ነገር የለም። ዝም ብለህ normally ያ
አለ እኮ አንዱን ከፍ አድርጋ ወገንተኝነት ይዛለች በአንድ በኩል።
እሱን ነው
ግን እዚች ጋር ትክክለኛው ነገር ምንድነው? ወቅቱ ባይሆን ወቅቱ አይደለም ባይሆን ደስ ይለኝ ነበር ብያለሁ።
እንትን ቦታ ቢሆን ራሱ ይሄ ለምሳሌ ዲስኩር የሚያደርጉበት ቦታ ፕሮግራሞች ላይ ብሔራዊ ቲያትር ላይ ምናምን መደረግ ላይ ቢሆን ይሁን ትንሽ መነጋገር።
እዛች ጋር መቁረጥ የነበረ
ይሄ አሁን ቤተ መንግስት ነው፣ ብሔራዊ ቤተ መንግስት ነው። ትልቅ event ነው። ትልቅ ባለስልጣናት አሉበት፣ ሀገራዊ ሽፋን አለበት።
ያው
እዛ አካባቢ እኔ አመት በዓል አመት በዓል የሚሸት ነገር፣ ህብረት ህብረት የሚሸት ነገር፣ አንድነት አንድነት የሚሸት ነገር፣ ሁሉንም የሚያስደስት ብቻ ነው። ምክንያቱም በዓል የደስታ ነው እና theme ኡ ራሱ አንድነት ነው። እዛ አካባቢ ዘራፍን ምን አመጣው፣ እዛ ቦታ ላይ ምን አመጣው አሁን ምናምን የምትለው ነገር አለ። እዛ አካባቢ በጣም እኔ ይሄ ነገር feel አደርጋለሁ።
ያው በግል personal የምታየው አማርኛ ቅድም እንዳልኩ የምትሰነጣጥቀው ነገር አለ። እቺ ልጅ ጥበበኛ ናት፣ ግን ፖለቲከኛ አይደለችም። ዛሬ ግን ያው ማንኛውም ነገር ወደ ፖለቲካ ስለምንገፋው ነው። ግን መንጋ የሚለው ቃል በነገራችን ላይ እኔ ራሱ ለመጀመሪያ ጊዜ የመንጋ ፍርድ ከዶክተር አብይ ነው የሰማሁት። ህዝብ መሪውን ይመስላል አንዳንዴ ቃላት። ለምሳሌ አሁን አንድ የሆነ በጣም ተጽዕኖ የሚፈጥር ሰው ለምሳሌ ቴዲ አፍሮን ልውሰድ እና ተጽዕኖ ይፈጥራል ብለህ አሁን በሱ ቃላቶች በተመረጡ እሱ በመረጣቸው ቃላቶች ያልተሰራበት ፊልም የለም፣ ያልተጻፈ ነገር የለም፣ ብዙ ነገር አለ። ገባር በእያንዳንዱ ስንኝ ወስደ ማለት ነው። ይህንን መንጋ የሚለውን የተጠቀመችው በቃ የዚህ አመቶች ወይም የባለፈው አመት ንግግር ወይም እኔ ለመጀመሪያ ጊዜ የሰማሁት ከዶክተር አብይ ነው። ይህንን ተንተርሳ ያስገባችው ሌላ ቃላት መርጣ ብታስገባ እሰየው ነበረ። ሌላው በተረፈ ደግሞ እዚች ጋ እነ ፖለቲከኞቹ ይሄን ያህል ትዝብት ውስጥ ነው የሚገቡት። እንደዚህ አይነት ጥበብን አጨመላልቆ ወደዚህ ጋር ማምጣት፣ ህዝብን ማናከስ፣ ሰበብ መፈለግ፣ ባልና ሚስት በተጣሉ ቁጥር ስልጣን ይልቀቅ የአብይ እጅ አለበት የሚለው ነገር ብቻ እነሱ ትልልቅ የዩኒቨርሲቲ መምህራኖች ይህንን ከተናገሩ እዚህ ያሉት ሰዎች ፌስቡክ ላይ ለምን ጎራ ነጥለው አይበሻሸቁም? ገባህ አይደለ? እና መሀል ሜዳ ስመጥ ያ በዛች በኩል ብዙ ቅራኔ ባይሆን ነው በቃ ወቅቱ ቦታው ላይ ባይሆን ደስ ይለኝ ነበር እንጂ ይሄን ያህል ስልጣን የሚያስለቅቅ ነገር አይደለም። የጋራ ታሪክ የለንም ተብሎ የተደፈደፈበትም አጋጣሚ አለ።
ያ እሱን
ሙሉ ለሙሉ ሌላ ብሔሮችን ጭፍልቅ የተደረገበት ንግግሮች አለ። የግድ አንዱ ኦሮሞ ስለሆነ ብቻ ትክክል ነው፣ አማራ ስለሆነ ብቻ ትክክል ነው ተብሎ የሚጋነንበት ወይም አሁን እኮ ችግሩ ከዘር ጋር ነው። ማንኛውም ነገር ስታቆረው ከዘር ጋር ነው እየመጣ ያለው። ጥበቡ ከዘር ጋር ነው፣ ኳሱ ከዘር ጋር ነው፣ የምታየው ነገር በሙሉ። ይሄ ነገር ወደፊት ይሄ ትውልድ አልቆ ሌላ ትውልድ ሲመጣ እንጂ የሚተካው እኔ፣ አንተ ወይም እዚህ ያሉት ፖለቲከኞች ይህን ነገር ይፈቱታል ማለት ለኢትዮጵያ ከባድ ነገር ነው።
Thank you so much.
ትልቁ ነገር የአመለካከት ለውጥ ነው መምጣት ያለበት።
Thank you so much.
እና ለማንኛውም ያው እዚህ ጋር አንድ sorry ሰዎችን መጀመሪያ ሚዛናዊ መሆን መቻል አለብን ባይ ነኝ።
ምንም ችግር የለም።
እንደዚህ ጭፍን ሆነን አንሂድ።
Thank you so much. Thank you so much.
በቃ ትልቁ ነገር ይሄን ነው። ደሴ thank you፣ አመሰግናለሁ።
You welcome sir። በጣም አንድ ወዳጅ የገለጸውን ነገር ዘግተህ ውጣ። እኔ መዝጋት አልችልም።
Okay.
አንድ ወዳጄ ስለ መንጋ የጻፈው ነው። ቆይ፣ ከመንጋ ይልቅ የተሻለ ቃል እሱ ጽፎት አይቼ ነበረ። አንጃ ናቸው ነገሮች በጣም የሚገርሙ ናቸው። እና አንጃ ብሎ ማለት ይቻል ነበር፣ ግን ጋ ቤት የግድ ገ ገ ማለት አለ፣ ቤት መምታት የለበትም ወይ? በዚህ መልኩ ሊስተካከል ይችል ነበረ ነው። So ከሱ ሀሳብ የተለየ ሀሳብ የፍንፍኔ ቄሮዎች ማህበር ላስገባ፣ መግለጫ እንዳትሰጥ አደራህን። አንተ መግለጫ ከሰጠ መሀል ሜዳ ስለሆንኩኝ ባልደራስን መስጠት አለበት ማለት ነው። አስገባኝ ፍንፍኔ እየሰጥቻለሁ። Decline እያደረገ ነው። I think አንተ ህጉን አልተከተልክም። ፍንፍኔ አዙር ስልክህን፣ rotation allow አድርግ እስቲ። እንትናችሁን ንገሩኝ፣ ሰዓት ለመቆጠብ rotation allow ያደረጋችሁ ስልካችሁን አዞራችሁ ሰዎች ስልኬን አዙር ያለው ወይ rotation allow አድርግ ያለው ብላችሁ ንገሩኝ። አስገባኝ አስገባኝ ትላላችሁ፣ ሳስገባችሁ ጊዜ እየወሰደ ነው፣ ደግሞ አትገቡ። ፈልታም ፍንፍኔ አዙሬ እኮ ሰጥቼ decline ነው ያደረገው፣ decline ነው ያደረገው። So አሳውቁኛ አድርግ ያለው። አሹ ሰላም ነው ወይ? እንዴት ነህ? ማይዲ hello፣ ማን ቄሮ ፓወር?
አቤት አቤት። ታዲያስ?
እንዴት ነህ? ፊት ማየት ፈልጋለሁ እኔ።
Drive እያደረኩ ስለሆነ ወደዛ አስቀምጬው ነው።
ያ ፓርክ አርጋ ካልሆነ ባታወራ ደስ ይለኛል። ለመናገር አንተንም distract ያደርጋል፣ ወንጀልም ነው። ከሀሳቢ በላይ አንተን እንፈልጋለን።
Sure፣ በቃ አይ ተመልሼ ልግባ። አውጣ።
Yeah፣ ሀሳብ የምትሰጠን ሀሳብ ራሱ የምትሰጠን አንተ ስትኖርልን ነው።
Take care. በቃ አይ በኋላ እገባለሁ መኪና
እሺ ወዳጄ፣ safety first።
እሺ እሺ።
ዘግተህ ውጣልኝ። አዙረሻል ቴጄ። እሺ ቄሮ ፓወር ዘግተህ ውጣልኝ። ቄሮ ፓወር እየሰማ ከሆነ ያልዘጋኸውም። Thank you። በተቻላችሁ መጠን ፊታችሁን ፈልታም okay፣ አዙራችሁ ከሆነ አዙር ያለው ብላችሁ ጻፉልኝ። ዛሬ ደግሞ ፊት የማያሳይ እንዳይሆን፣ ፊት የማያሳይ ብቻ እንዳይገባ።
አሎ። አሎ።
Hello hello፣ ትዕግስት።
ሰላም።
ፊትሽን ማሳየት ትችያለሽ?
ኧረ አልችልም። አንተ ነህ እኮ ሌሊት የገባኸው። አሁን ተኝተናል እኛ።
Okay፣ ቶሎ ሀሳብሽን ገልጸሽ ውጭ። እንደዛ ከሆነ እኔ ፊቱን ሳያሳይ የሚያወራ ሰው ብዙ አይመቸኝም።
አዎ፣ እና ደሱ በጣም ደስ ይላል ፕሮግራምህ። እና ሌላው
Thank you.
የልጅቷ ግጥም ማለት ነው እንዳየነው የሆነ ቦታ ኦሮሞችን የሚነካበት ቦታ አለ፣ ጠቅላይ ሚኒስቴሩንም ጭምር ማለት ነው። እና የምታወድስበት ቦታም አለ። ጠቅላይ ሚኒስቴሩን በተወረወረበት ድንጋይ የፍቅር ምን ትገነባለህ? እኔም እንዳንተ እንትን አላውቅም እና የሆነ ጥሩ ቦታም አለ፣ ያጋነነችበት ቦታም አለ። ግን የባሰ እያጋነን ያለ ነው እኛ ራሳችን ነን እላለሁ እኔ እንደኔ ማለት ነው። የምታስታውስ ከሆነ ሴኔት ግዛቸው የምትባል ሕፃን በጠቅላይ ሚኒስቴሩ አንድ አመት ላይ ያቀረበችውን ግጥም ታስታውሳለህ?
Yeah.
አዎ፣ እሱን ግጥም እኛ በጣም ወደድነው። ምክንያቱም ቄሮን አወደሰች፣ Team ለማን አወደሰች፣ በጣም ወደድ ነው። እነ ኤርሚያስ እነ ምናምን ነገር ግን በጣም ተናደዱ፣ ፎቶዋን ገለባበጡ ምናምን ነገር። ይሄ የዚችኛዋ ግጥምና የዛችኛዋ ግጥም የሆነ በቃ ተመሳሳይ ነገር አለው እላለሁ እኔ በእኛ ስሜት ማለት ነው።
አንዱን በኩል ያስደስታል፣ አንዱን ያስቆጣል።
አዎ እንደዛ ነው። እና በቃ እኛ ነን በጣም እያጋነን ጥላቻ እያበዛን ያለ ነው። እኔ በነገራችን ላይ የአቢቹ ሰፈር ልጅ ነኝ። በጣም ያሳዝነኛል። በዚሁ መልእክቴን ላስተላልፍና ከስራው አልፎ በጣም ነው የሚያሳዝነኝ። እኛው ራሳችን በጣም እየጎዳ ነው ነውና ባናጋነን፣ አዎ ብዙ ባናጋነን።
Yeah ስለዚህ ልጅቷም ትንሽ ማድረግ ያልነበረባት ነገር አድርጋለች። እዚህ በኩል ደግሞ ማጋጋል በሌለብን ልክ እየተጋጋለ ነው። ስለዚህ ረገብ ብናርግ ነው።
አዎ በጣም እየተጋጋለ ነው። አዎ በጣም የሚያስጠላ፣
በቃ መሀል ሜዳ እንዳንቺ ነው የምፈልገው፣ መሀል ሜዳ።
አዎ በጣም እያስጠላ ነው። በቃ እኔ እንጃ እርስ በራሳችን እየተባላን ነው። እና ደግሞ ጠቅላይ ሚኒስቴሩ ራሱ ባለፈው ብለው አሉ፣ አንድ ሰው ወጥቶ ሲሳደብ እኛ አይናችንን አግልተን ማየት የለብንም። እኔ መሳደብ እንደምፈልግ ሁሉ ያም የሚሳደብ በቃ መተው አለብን ብለዋል አይደል እንዴ? ስድብም ከሆነ ሌላ ነገር በቃ ሀሳቧን ትግለጽ፣ መተው አለብን። ለምንድን ነው እንዲህ የምንንጫጫው? እና እንደዛ ላለው አዋቂ ናቸው የምንላቸው ሰዎችም ረጋ ቢሉ ነው የሚሻለው። በዚህ ትንሽ ነገር ጠቅላይ ሚኒስቴሩ ስንት ሚሊዮን ነገር ሰርተው በዚህ ትንሽ ነገር ይውረዱ ማለት እኔ በቀሌ ገርባን በጣም ወዳቸዋለሁ፣ ነገር ግን ይሄን ነገር አልደግፍም። ብዙ ነገር እየሰራ እያለ በዚህ ትንሽ ነገር ይውረድ፣ ይደብራል አይደል እንዴ?
Thank you so much.
እና እንደዛ ላለው መሀል ሜዳ ቀጥልበት፣ በጣም ደስ ይላል።
Thank you so much።
አመሰግናለሁ።
በጣም በጣም ጥሩ ሀሳብ ነው የሰጠሽው። እውነት።
እሺ ቻው።
Yeah። ዘግተሽ ውጭ ትጂ በጣም አሪፍ ሀሳብ ነው። የመሀል ሜዳ ሀሳብ ነው። ዮና የዳንኤል ክብረት ግጥም ነው። አይ ልጅቷ በግጥም አትታማም፣ ጎበዝ ገጣሚ ነች። ይሄ ግጥም ሊቀርብ እንደሚችል መቼም ለምን አልመከራትም? ትንሽ ለዘብ እንድታደርግ ነው። አሁን ደግሞ ሌላ የተለየ ሀሳብ አጠረጠር አድርጋችሁ አዙራችሁ plus ደግሞ ፊታችሁን አሳይታችሁ ቢያንስ ሀሳብ ነገር በአይን ይገባል ነው። እስቲ invite እያደረግኩ ነው። ቀጥሎ የተለየ ሀሳብ ድል ለኦሮሞ ትክክል ነው አይደለ? አሹ ልትገባ ነው። Okay። እኔ ሁለተኛ አላስገባም ፊቱን የማያሳይ ሰው። እንዴ!
Hello።
የፍንፍኔ ቄሮች ማህበር ፕሬዝደንት ፊትን ካላሳየ ምኑን ነው ታዲያ ማህበር የሆንከው?
አቦ እዚህ እኮ 8 ሰዓት ነው።
ቢሆንሳ የት ነው ያለው? የት ነው አሁን? ቴጂንም ሳልጠይቃት ነው።
ፊንፊኔ ይባላል።
ከፍንፍኔ ነው የምትደውለው?
አዎ፣ ይኸውልህ ይቅርታ ያነሳውን ሀሳቦች አይቻለሁ። እንቅልፍ ውስጥ ነበርኩኝ። ጥሩ ነው አንተ እንትን የምትልበት። እኔ የተወሰኑ ነጥቦች ለማንሳት Prime Minister አብይ ጥሩ መሪ ናቸው፣ ግን እንደ አንድ ኦሮሞ ማህበር እንደ እድር በለው ችግር የለውም፣ ጎለቤም በለው የሆነ ማህበር
ባላደራም ልበለው።
ችግር የለውም፣ እንትን participate እንደሚያደርግ ሰው ምንድነው እያየ ነው ጳጉሜ ውስጥ እንግዲህ እኛ ኢትዮጵያውያኖች አመታችን የሚለወጥበት እንትን ስለሆነ ጳጉሜ በዛች 5 እና 6 ቀን ውስጥ ያነሱት ሀሳብ ጥሩ ቢሆንም ሲጀመር ለምሳሌ ኢትዮጵያ የማይመለከታት ለምሳሌ Pride Day ምናምን የምትሉት ነገር አለ አይደል? እዛ እናንተ ሀገር የኩራት ቀን፣ እሱ አሁን የማይመቸን concept ነበረ። የኩራት ቀን እዛ የምታከብሩት
ሀሳብ እዛ ጋር ሀሳብ የቀረበው ቃላት አመራረጥ ላይ ምናልባት ችኩልና ያደርግ የክብር ቀን መሆን ይችል ነበር።
ቢሆን ጥሩ ነው። ሌላው የመዝጊያው ቀን የነበረው ፕሮግራም ላይ positive ነገሮች አሉ። ምናልባት ጠቅላይ ሚኒስቴር አብይን criticize ማድረግ ከተቻለ የዛን ቀን አሁን በእኛ side ያሉ የኦሮሞ አክቲቪስቶች ወይንም ደግሞ ይሄን ትግል ጫፍ ያደረሱ ትልልቅ የምትላቸው አክቲቪስቶች ስልጣን ይልቀቅ ብለዋል። አሁን ስልጣን ይልቀቅ፣ resign ያርግ ምናምን የሚል ሀሳብ አንስተዋል። እሺ ስልጣን ለቀቀ፣ ማን ነው እዛ ቦታ ላይ የሚሆነው? Really ስልጣንስ ከመልቀቁ በፊት እዛ event ኡን organize ያደረገ አካል እኮ አለ። አብይ አህመድ አይደለም ያንን event organize የሚያደርገው ነው። እሱ ትልቅ position ላይ ያለ prime minister ነው አሉ resign ማድረግ ያለባቸው ለዚህ ተጠያቂ የፖለቲካ አጀንዳ ኑሯቸው ከኋላ ሆነው ይሄን event organize ሲያደርጉ እርግጠኛ ነኝ ሳያውቁ አይደለም። ይሄ ግጥም ወይንም የሆነ ንግግር ሲቀርብ እንዳልከው አንተ በ national TV የሚተላለፍ ፕሮግራም ሲቀርብ ብዙ እንትኖች አሉት፣ procedure አሉት። ዝም ብሎ አንድ ሰው መጥቶ ግጥም አቀርባለሁ ስላለ አታቀርብም። ስለዚህ ተጠያቂ መሆን አለባቸው። አዎ ተጠያቂ መሆን ያለባቸው ግለሰቦች ይኖራሉ። ጠቅላይ ሚኒስቴሩ ግን ከዚህ እንትን ነው። ምናልባት የኦሮሞ እና ሌሎችም ኢትዮጵያኖች እንዲገነዘቡ የምፈልገው ግጥሙ ጥሩ መንፈስ አለው። Alright እሺ። ግን እንዳልከው ማስፈራራ፣ ዛቻ፣ ጥላቻ፣ ንቀት even አንድን group ብቻ like ይሄ diversity ን የማያከብር ግጥም ነው።
I agree. Yeah.
Diversity ምንም recognition አያደርግም።
Yeah.
ኢትዮጵያ የእስላሙም የክርስቲያኑም የ pagan ኑም ሀገር ነች። ይህን accept የማያደርግ ፖለቲከኛ ወይ አመለካከት ኢትዮጵያ ላይ ካሁን በኋላ ቦታ አለው ብዬ አላምንም በግሌ። So ግጥሙ totally ስታየው ከብዙ ነገሩ እንትን ይሄ unitary እንትንን appreciate የሚያደርግ ነው። ከዛ አንጻር criticize
ያ የልጅቷ አስተዳደግ ምናልባት እዚያ family ውስጥ ያደገች
አዎ በዛ ውስጥ ሊሆን ይችላል። አዎ ልጅቷንም blame አላረግም። እኔ organize ያደረገው event ኡን organize ያደረገው እቺ ልጅ ምናልባት ገጣሚ ነች፣ ምናልባት የግል interest ይኖራታል፣ ምናልባት ተከፍሏል ሊሆን ይችላል። Organize ያደረገው ቤተ መንግስት
እኔ ተከፍሏት ይልቅ ማለት ከዚህ በፊት ግጥሞቿንም ስለሰማው ልጅቷ የግጥም ተሰጥኦ አላት።
Alright
ስታድግ ግን የተነገራት ምንድን ነው ይሄ በጣም ገናና past ነው የተነገራት እና ከዛ አንጻር shaped የሆነች ነች።
ሌላው ሌላው ትክክል ነህ። ሌላው ይሄ ለእኔ ነው ብሎ እንትን ማለት እንዳልከው አንተ እንትኑ ያስታውቃል። ገባ? ለምሳሌ ኬኛ ነው ኬኛ ይቅር ካለ ኬኛ የሚለው ማን እንደሆነ የኛ ነው። ለምሳሌ የቀን ጅብ ሲባል ቶሎ feel ያደረገው እዛ እንትን ውስጥ ያለ ሰው ነው። ምን ያለበት ዝላይ አይችልም ይባላል። ይሄ ትክክለኛ specifically ቄሮ ላይ ነው ያነጣጠረችው ማለት ነው። ቄሮ ላይ ነው ማስፈራራቱን ማየት እንችላለን። እስከ ዛሬም ትግሉ እዚህም የደረሰው እንዴት እንደሆነ ሁላችንም ስለምናውቀው እዚህ ላይ ብዙ እንትን እንደ ማጠቃለያ ዶክተር አብይን blame ሲያደርጉት በዚህ አሁን አጨበጨበ ብለው blame ሲያደርጉት የነበሩ የኦሮሞ ልጆች ነበሩ። ዶክተር አብይ በኦሮምኛ የዛሬ 3 ዓመት ያደረገውን ንግግር ወደኋላ ሄደው ማየት ይችላሉ። Exactly እንደዚህ ስለ ሚዲያ ነበር። ሰዎች ስለኛ በሚዲያ ክፉ ነገር ሲናገሩ we don't እንትን react ማድረግ የለብንም። Reaction ኣችን ያንን ሀሳብ ይሄ እዛው ጋር አሁን Prime Minister አብይ of course ኦሮሞ ነው፣ of course የኢትዮጵያ መሪ ነው። ልጅቷ ብትሳደብ ራሱ react ማድረግ የለበትም። እሱ የኢትዮጵያ መሪ ነው። ስለዚህ የታገለ ይላል እዛ የቪዲዮ ቅጂውን ካገኘ ወደኋላ ሄደ መስማት የምንታገለው በሚዲያ ላይ የፈለጉትን ሀሳብ express እንዲያደርጉ ነው። ታግለን እዚህ የደረስነው የፈለጉትን መግለጽ ይችላሉ። ይሄን ማክበርም ተገቢ ነው ብዬ አስባለሁ። ሌላው ትንሽ የተጋነነ የኦሮሞ አክቲቪስቶች እና አሁን የኦቦ በቄም ሀሳብ የልጅቷ እንትን መንስኤውን እንጂ ነገሮች cumulative እንትን result ናቸው። ደሱ ምል ይገባል አይደል?
ዛሬ የዛሬው reaction አይደለም፣ የልጅቷ ግጥም አይደለም። አንዳንዴ ራቅ አድርገህ ማሰብም ጥሩ ነው። ከፊታችን ኢሬቻ በዓል አለ። ትልቅ exposure አለው አብይንም ለመቃወም ለመደገፍ። So እንትኑ ትንሽ በቃ ይሄ ዝም ብሎ የሆነ ነገር አይደለም። ለምን Prime Minister አብይ ባለፉት አንድ አመት ከምናምን ቅንጣት ያህል የኦሮሞ ጥያቄ አልመለሱም። የኦሮሞ ሕዝብ ደግሞ በትዕግስት ሲጠብቃቸው ነበረ። ያ ትዕግስት ወደ ማለቂያው እንደሆነ ማሳያ ነው። Hopefully በዚሁ ከቀጠሉና የኦሮሞን ሕዝብ ጥያቄ ignore በማድረግ የሚቀጥሉ ከሆነ next consequence ኡ ትንሽ ለእሳቸው መንግስት ፈታኝ የሚሆን ይመስለኛል። So እንዳንተ እንትን ጥሩ ነው።
Thank you so much.
ሌላው ከ mob justice ጋር በተመለከተ mob justice ን እውነተኛ የሆነ ቄሮ በፍጹም አይደግፍም። Trust me። በተለይ አሁን እኛ አዲስ አበባና አዲስ አበባ ዙሪያ ያሉ የኦሮሞ ወጣቶች ማህበር ነው። ይሄን ያህል ቁጥር አለ፣ ይሄን ያህል member አለው አልልህም። ግን ምንድነው diversity ን ምን ያህል እንደሆነ እናውቃለን። Respect diversity። የኖርነውም በጣም diverse ከሆነ community ጋር ነው። የሌሎችን እንትን መብት ሳነካ ግን ህገ መንግስታዊ መብታችንን plus የሰዋዊ መብታችንን በአግባቡ ለማስከበር የምንንቀሳቀስ group ኦች ነው። ይሄ ሰው መግደል፣ በጅምላ መጨፍጨፍ፣ መስቀል፣ ወግሮ መግደል፣ ሌላም ሌላም አጥብቀን በጽኑ የምንቃወመው ጉዳይ ነው። ይሄ የፊንፊኔ ቄሮ ማህበሮች አቋም ነው። ይሄ አራት ነጥብ። Mob justice ን በፍጹም አንደግፍም። ለመብታችን እንታገላለን፣ ግን በጅምላ የገዳም ስርዓት ያንን አላስተማረንም። በጅምላ ሰው መጨፍጨፍ፣ መግደል ወይንም ሌላ ነገር ማድረግ ባህላችንም አይደለም። ሞጋሳ ባህላችን ነው። ብዙ ባህል አለን እኛ፣ ጉዲፈቻ ምናምን ብዙ ስላሉ ይሄን ለማለት ነው። አመሰግናለሁ። Thank you። ደህና ደሩ።
Thank you so much። የፊንፊኔ ቄሮች ማህበር አባል ሁን ፕሬዚዳንት አላውቅም፣ አባል ብዬ ልውሰድ።
አባል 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 አባል።
አይ እንትኑ page ኡን access የሚያደርግ ሰው ትንሽ ከአባልነት ከፍ ያለ ነው ብዬ ነው። እና አንድ ነገር ብቻ ብለህ ብትወጣ ደስ ይለኛል ከመውጣት በፊት።
አይ ነው።
አንደኛ ከአዲስ አበባ መሆኑ በጣም ደስ ብሎኛል። ሁለተኛ ደግሞ ኦሮሞ የኦሮሞ ወጣት እና ስለ አባገዳ ታውቃለህ፣ ስለ ባህሉ ታውቃለህ። የኦሮሞ ህዝብ ስነ ልቦና፣ የህዝቡ ትልቅነት፣ የባህሉ መዳበር፣ ነገሮችን በእርጋታ ማየት፣ ከጊዜያዊ ነገር ይልቅ አመታትን አሻግሮ ማየት እንደ ባህል ልታይ የሚገባ አይደለም ወይ? ህዝቡ ጋር እንዳለ አውቃለሁ። ግን ፖለቲከኞቹ በተለይ እንደነ ጋሽ በቂ አይነት ፖለቲከኞች irritate የመሆን ነገር፣ መቆጣት ነገር፣ ቤተመንግስት አካባቢ ትንሽ ስህተት ሲፈጠር ነገሮችን ያለማርገብ ነገር በደንብ እያስተዋልኩ ስለሆነ አሁን እንዳልከው እንትኑ እየቀረበ ነው። እሬቻ በዓል እኔ ተቃውሞ ባይሰማ ደስ ይለኛል። እኔ peaceful የሆነ በቃ ለመጀመሪያ ጊዜ የሚደረግ ታሪካዊ ነው። እዛ አካባቢ እንደው ፖለቲካ ባይታይ ባህሉ ምን ይመስላል shine አድርጎ በቃ ዓለም የሚያየው ባህል ነው እና እዛ አካባቢም ይሄ irritation እንዳይገባ ፍጹም ሰላማዊ ሆኖ ፍጹም colorful ሆኖ ብዙዎች የሚመጡበት ባህል ስለሆነ ማለት ነው። እዛ አካባቢም ነገሮች እንዳይበላሹ የህዝቡን ክብር የሚመጥን፣ ባህል የሚመጥን፣ ለጠላትም ለወዳጅም የሚመጥን ማለት ነው እንዲሆን ፖለቲከኞች፣ አክቲቪስቶች ትልልቆቹ መጫወት ያለባቸው ሚና ምንድነው መሆን ያለበት?
ትክክል።
እኔ የሚሰማኝ
ይኸውልህ እንግዲህ የ2012ን ኢሬቻ በዓል ለማክበር ዝግጅት ከጀመርን minimum 6 ወር ይሆናል። ያው officially ዝግጅቱ በቅርብ ነው ለህዝብ እንደሚደረግ እንትን ያለ officially ዝግጅቱ በቅርብ ነው ለህዝብ የተገለጸው።
ድምጽ እየራቀ ነው።
ግን ላለፉት 6 ወራት organize ሆኖ አሁን last አንድ ሳምንት ከምናምን ውስጥ በጊዮን የጀርባ በር በኩል ካወቅከው በዚህ በሆቴልና NTO በኩል ውሃውን ወደዚህ የማፍሰስ ስራ እየተሰራ ነው።
ያው በኦሮሞ መሀል መሀል እንደምታውቀው ውሃ አካባቢ ነው በዓሉ የሚከበረው። የጊዮን ወንዝ፣ በጊዮን በኩል የሚያልፍ ወንዝ አለ። ያንን ወንዝ actually በዛው ስር ስለሚያልፍ ትንሽ ፍሰቱን እንትን የማስተካከል ስራ እየሰራ ነው። በዓሉ እውነት ለመናገር በዓሉን ያው የኦሮሞ ሕዝብ ብቻ እንዲያከብር አይደለም ጥሪ የምናቀርበው። መላው የኢትዮጵያ ብሔር ብሔረሰቦች በነጻነት ከዚህም በፊትም የዛሬ 2 ሳምንት 3 ሳምንት አሸንዳ፣ ያኛውም የሻዳ የሚሉትን በዓል እንደተከበረው ሁላ አንድ ላይ ሌሎች ብሔር ብሔረሰቦችን ቢያከብሩ ደስ ይለናል። ለዛም በበቂ ሁኔታ ዝግጅት ተደርጓል። ግን አንተ አሁን እንዳልከው ይሄ ከፊታችን ያለው ነገር እንዳይስተጓጎል ወጣቱ እርግጠኛ ነኝ በጣም ከመላው ኦሮሚያ እንዲሁም ከመላው ኢትዮጵያ በዓሉ ለማክበር ይመጣል። ስለዚህ
ከዚህም ሄዱ አውቃለሁ። ከውጭም
Of course በጣም ብዙ ልጆች እኔ አሁን ጓደኞቼም almost የሚመጡ አሉ።
ከውጭም ብዙ ሄዱ አሉ።
ብዙ ከመላው አውሮፓ፣ ከእናንተ ሀገርም አሜሪካ፣ ሰሜን አሜሪካ የሚመጡ ብዙ ሰዎች አሉ። በዓሉ ደማቅ ሆኖ እንዲከበር ማለት ነው። ያው በዓሉ በጣም ደስ የሚል ነው። እንደምታውቀው is festival ነው። Thanksgiving እንደምትሉት እግዚአብሔር ክረምትን ጨርሶ በጋ Birraan nuu bari'e jenna ምንድን ነው፣ በጋው አለቀና birraa ወይንም ይሄ ፀሐያማው season ስለመጣ በክረምት ወቅት ዘመድ ከዘመዱ በውሃ ሙላት ወንዞች እንደ አሁኑ ድልድይ ምናምን አልተሰሩም። ገባ? ያንን አንዱ ቤተሰብ ከአንዱ ቤተሰብ ጋር ስለማይገናኝ አምላካቸው Waaqa gurraacha galatoomi የሚሉበት፣ አምላካቸውን የሚያመሰግኑበት ትልቅ የ Thanksgiving በዓል ነው። ያንን በዓል በደመቀ መልኩ ለማክበር ሁሉም ዝግጅት ጨርሷል። እርግጠኛ ነኝ ምን አለ አሁን ያለው የፖለቲካ ትኩሳት ወደ እሬቻ ይዛመታል የሚል ግምት የለኝም። ከዛም በፊትም ሌሎች ነገሮች expect እናደርጋለን። ከ prime minister ኡ office ም ሊሆን ይችላል። Accountable የሆኑ ሰዎች ተጠያቂ መሆን ካለባቸው ተጠያቂ እንጂ prime minister ኡ resign አርግ ወይንም ሌሎች ነገሮች እውነት ለመናገር በጣም disrespectful የሆነ እንትንም ነው። ሀሳቡም ትክክል አይደለም። ለምን of course ኦቦ በቄ እናከብራለን፣ እንወዳቸዋለን፣ አክቲቪስቶቻችንን እንወዳለን። ግን ሁሌም እውነተኛ ነገር ወይንም በትክክለኛ አቋም ላይ ሲቆሙ ነው እንጂ ሲሳሳቱ ደግሞ እነሱንም no የምንልበት እንትን አለን፣ ማመዛዘኛ ጭንቅላት አለን።
Thank you.
No no የሚባሉበት ሰዓት ስላለ አሁን prime minister ኡን ወደዚህና ወደዛ ወጥሮ የተለያየ interest ካለው ሰው ጋር ተከቦ የሚሰራ ሰው ነው። ያንን understand እናደርጋለን። So እርግጠኛ ነኝ የደመቀና በጣም ልዩ የሆነ የእሬቻ በዓል እንደሚኖረን ከአንተ ጋርም ወይንም ከዛ live እንትን ልልህ እችላለሁ ምናልባት የዛን ቀን ካለ።
ባልኖርም ብሰጥ ደስ ይለኛል። በውስጥ ብንነጋገር ደስ ይለኛል። ብተላለፍ ደስ ይለኛል። እኔም
እሺ፣ እናወራለን።
ብመጣ ደስ ይለኝ ነበር። ትንሽ ጊዜ እጥረት።
እሺ ወንድሜ ደሱ በርታ። Thank you። በጣም neutral ሆነ ነው የምትሰራው። ጥሩ ነው። እንደዚህ አይነት ሰው ያስፈልጋል። ለምን ጥግ መወጠር ብዙም አይጠቅምም። Diversity ን ማክበር በጣም ምንም አማራጭ የሌለው ፍቱን መድኃኒት ነው ለኢትዮጵያ። አለበለዚያ በጣም አስቸጋሪ የሆነ ጊዜ ነው ለሁሉም የኢትዮጵያ ብሔር ብሔረሰቦች የሚሆነው ማለት ነው። ያ እንዲሆን ደግሞ አንፈልግም። እኛ ኦሮሞ በጣም ሰፊ ህዝብ ነው፣ ቻይ ህዝብ ነው ስንል ያለ ምክንያት አይደለም። ኦሮሚያ ውስጥ መጥቶ ማየት በቂ ነው። ኦሮሚያ ፊንፊኔ ብቻ አይደለም። 100 ኪሎ ሜትር radius ላይ ወጣ ብላችሁ እዩ። Diversity ምን እንደሆነ ከኦሮሚያ በላይ ምስክር የለም። የትም region ሂዱ፣ እንደ ኦሮሚያ diversity ን appreciate አድርጎ የኖረ ማህበረሰብ እስከ ዛሬ የለም። ይሄ ምንም ድብቅብቅ ሳይሆን ሀቅ ነው። ያንን encourage እናርግ ነው። ያንን recognition ስጡት ነው። ያንን ኦሮሞ ንቀው መሬቱን መውደድ አይቻልም።
ኦሮሞን ንቀህ ባህሉን ንቀህ የኦሮሞን ንብረቶች መውደድ አይቻልም ነው። ስለዚህ ምንድን ነው እኛ ከማንም ብሔር ብሔረሰቦች ጋር ጥላቻ የለንም። እኛ ዛሬ ነጮቹ adoption culture ብለው እንትን የሚሉት እኮ የኛ culture ነበር እኮ። እኛ እኮ ጉዲፈቻ እኮ በገዳ ስርዓት ትልቅ role ያለው እንትን እኮ ነበር። ይሄን ነገር recognition ሳትሰጥልኝ ሳታከብርልኝ የኔን እንትን no እኔ በቀደልኩልህ መንገድ ፍሰስ የምትለኝ ከሆነ እንዴት ነው ማከብርህ? እንዴት ነው የምወድህ? እንዴት ነው ያለኝን እንትን share የማደርገው? ይሄ በጣም ሊታሰብበት ይገባል። በጣም አመሰግናለሁ።
Thank you so much።
ደህና።
በውስጥ መስመር ባወራ ደስ ይለኛል። ስምህን ባላውቅም እኔ በቃ እንደዚህ አይነት ስነ ልቦና ያለው ወጣት ነው በትክክል ኦሮሞን የሚገልጸው ወጣት። ይሄ አቃፊነት፣ ቻይነት፣ ትዕግስት፣ የራስን ማክበር የሌላውንም ማክበር ነው ትክክለኛ ባህሉ የሚመስለኝ፣ የኦሮሞ ባህል የሚመስለኝ ማለት ነው።
Definitely እንደዛ ነው፣ እንደዛ ነው ያደግ
እንዳልከውም ነው የአብሮነትን ምሳሌ ኢትዮጵያ ውስጥ ማየት ከፈለግን ኦሮሚያ ክልል ነው መጎብኘት ያለብን።
ምንም ጥርጥር የለውም።
ምናልባት ቀጥሎ ደቡብ ቢሆን ነው ሊሆን የሚችለው ማለት ነውና ያለ ስሙ ስም ከተሰጠ አንዳንዴ እኔ ቅር የሚለኝ ሚዲያው አካባቢ ታያለህ።
ምናልባት እስኪ
ለምሳሌ እንደ 360ዎች እነ ሪዮት ያለ ስም ስም ሰጥተው ሲያበላሹ ትሰማለህ። ከዚህም አክቲቪስቶች አካባቢ ደግሞ የሚመስል ነገር ለምሳሌ ዛሬ react ያደርጉበት ወይ ራሱ አይመጥንም ብዬ ነው የማስበው እኔ። በቃ ይሄ በቃ ልክ ይሄ እንደ አንበሳ፣ ወንድ አንበሳ በጣም ቶሎ react አያደርግም። አይተህ ከሆነ በጣም ለትንንሽ ነገር አሁን ዝንብ ቢመጣ react አያደርግም። ትንሽ እንስሳ ቢመጣ react አያደርግም። So እኔ የኦሮሞን ህዝብ እንደዛ ነው የማስበው ማለት ነው። ረጋ ያለ ነው ባህሉ፣ ረጋ ያለ ነው። So አቃፊነትን የምታስተምረው አይደለም፣ ቻይነትን የምታስተምረው አይደለም። ሁሉ ነገር ይሄን ህዝብ የሚመጥን ፖለቲከኛ ያስፈልጋል እና ይሄን ህዝብ የሚመጥን ተንታኝም ያስፈልጋል። ስለዚህ በነገሮች ላይ መጠላለፍ ማብቃት አለበት። ቅድም እንዳልከው ነገሮችን irritated ማድረግ ለምሳሌ በዚህ ሰዓት ላይ እኔ ተወደደም ተጠላ በታሪክ ፊት ስልጣን በኦሮሞ እጅ ነው ያለው። ይሄ ማይካድ ሀቅ ነው። So ኢትዮጵያን እንደዚህ ግዙፍ ህዝብ በዘመናዊ ታሪክ ሲመራ ምን ሊሆን እንደሚችል፣ ዲሞክራሲ ነው ሊመጣ የሚችለው፣ መጨፍለቅ ነው ሊመጣ የሚችለው፣ አምባገነንነት ነው ሊመጣ የሚችለው። አሁን at stake ነው ያለው። So መግባባት እንኳን ባይኖር፣ ስህተት እንኳን ቢኖር ግለሰቦችን ሳይሆን ህዝቡን በማሰብ አሁን ዶክተር አብይ ብሳካለት እና ባይሳካለት እንደ ግለሰብ እኔ አላይም፣ እንደ ኦሮሞ ህዝብ ነው የማየው። መደጋገፍ፣ መቻቻል፣ cover ማድረግ፣ መደራረግ፣ መሻገር አንዱ ባህል ነው ብዬ አስባለሁ። የእርቅ ባህል አለ አይደለ? የጉዲፈቻ ባህል፣ የራስን ያልሆነ የራስ አድርጎ ከራስ በላይ ማድረግ፣ ሞጋሳ አለ። የገዛ ልጅህን ስም ያለ ስም ስም ሰጥቶ ተሳሳተ ተብሎ ሌላ ስም ሰጥቶ ሌላ ምስል ሰጥቶ እየቆረጡ መዋል ራሱ መጤ ባህል ነው ለኦሮሞ የሚመስለኝ።
ትክክል ነው።
ጩኸት ራሱ ለኦሮሞ መጤ ባህል ነው የሚመስለኝ።
ትክክል።
Irritation ለኦሮሞ መጤ ባህል ነው የሚመስለኝ። ስለዚህ ከዚህ አንጻር እናንተም ተግታችሁ ስሩ። ለአባቶቻችሁ ክብር፣ ለአባ ገዳ። እኔ ኦሮሞ የምታየኝ የዛ አባት ነው። ይሄ ምንም በቃ ባንዲራ አላስረክብም ይሄን ይሄን ካላረክ ብሎ ሀቅ ሀቁን የሚናገር፣ በቃ በሰማይም በምድርም በቃ የሚወድቅ ቃል የሌለ የነዛ አባቶች ልጆች መሆናችሁን የምናይበት በትዝብት ላይ ነው ያላችሁት።
ጋሽ ኃይሌ አዎ።
ይሄን የሚመጥን ስራ እንድትሰሩ መለመን እፈልጋለሁ። ይሄን ነው። በጣም አመሰግናለሁ። ዘግተህ መውጣት ትችላለህ።
Thank you ደሱ፣ በርታ። ጥሩ ጊዜ።
አመሰግናለሁ። ይቅርታ ረጅም ሰዓት ወስደናል። የሚገርም ሀሳብ ይዘው ስለመጣ plus ደግሞ ከዛው ከፍንፍኔም ስለሆነ አልጠብቅ ሰዓት ከዛ እንደሚመጣ መስማት ስለፈለኩ ነው። ብዙ ነገር መስማት ስለፈለኩ ነው። እድለኛም ነኝ፣ ብዙ ነገር ሰምቻለሁ። So የተለየ ሀሳብ አለኝ የሚል ንግግሩ ራሱ በጣም ይጣፍጣል በጣም። እኔ እንደዚህ በአክብሮት የሚናገር ሰው ነው ያጠነውም። በሚዲያ እኮ በሚዲያ በጣም ተበለሻሽተናል። አሹ አሹ ወጥተህ ግባ እንትን እያለኝ ነው። አሹ ወጥተህ ግባ። እንትናችሁን ድጋሚ ለማስታወስ ስልካችሁን አዙሩ፣ rotation allow አድርጎ ድል ለኦሮሞ፣ thank you so much ማይድን። ሶል ገብተሃል ለካ፣ አላየሁም። Hey.
ሰላም ነው።
ጤና ይስጥልን፣ እንዴት ነህ?
ይሰማሃል? Okay, sorry.
ይሰማኛል፣ ግን ፊት ይንቀሳቀሳል በጣም።
Okay.
ካሜራ እንትን አሁን ጥሩ ነው ማይድን።
አሁን እንዴት ነው? Alright, okay። የእንቅልፍ ሰዓት ነው።
የት ነው ያለው አንተ ደግሞ?
በጣም ደስ የሚል ውይይት ነው።
Thank you so much.
ለንደን ነው ያለሁት።
Oh, okay.
መሀል ሜዳ የሚመች ስም ነው።
Thank you.
ብዙ ጊዜ እኔ ስወያይ እንዳውም መሀል ሜዳ እያልኩ አወራለሁኝ። ይሄ ነው የሚያስፈልገን፣ ሌላ ነገር አያስፈልገንም። አየህ፣ የአሁኑ ልጅ ከአዲስ አበባ የደወለው ልጅ አንደኛ ብስለቱ፣ ሁለተኛ ሆደ ሰፊነቱ። I'm 100% sure ይሄ ልጅ ከ30ዎቹ በታች ነው። ግን ከአንደበቱ የሚወጡ ነገሮች ከሌላ በኩል ያለው የሚጠራጠረውን ሰው suit ያደርጋል። ቆንጆ ነው።
በጣም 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 ነው የተመቸኝ።
ገባህ? አየህ፣
ባየሁት
ይሄን ነው ማድረግ የሚገባ። ይህን ልጅ የያዘውና ገባህ? ይሄ መሀል ሜዳ በጣም ከባድ ጨዋታ ነው። ቀላል እንዳይመስል። ስለጀመርከው ጥሩ ነው፣ ግን ቀላል እንዳይመስል ላስጠነቅቅ እፈልጋለሁ። ከባድ ነው። ከባድ የሚሆነው ምን መሰለህ? በአንድ በኩል አንዳንድ ሰዎች "ኦ፣ አንተ እኮ መሀል ሜዳ አይደለም" ይሉሃል። You understand? በሌላ በኩል ደግሞ መሀል ሜዳ አይደለም፣ አብይ እንደሚገጥመው ማለት ነው። አሁን ኦሮሞና አማራው በዚህ እንደምናጣድፈው ማለት ነው። ገብቶሃል? የዛ አይነት ነው። ሁለተኛ መፍራት የለብም። ምንም የምትፈራው ነገር የለብም። የምትሰራው ነገር በትክክል ለዚች አገር ይጠቅማል የሚል ጥሩ አስተሳሰብ ካለ የምትፈራው ነገር የለብም። ገባህ? እውነት እውነት ነው ነፃ የሚያወጣ፣ እውነት ነው የሚጠቅመው። እቺን ሀገር ነገ ከነገ ወዲያ በሚደርስብህ ስድብና ሌላ ነገሮች ሁሉ ጥሩ ነገር በመስራት ልትኮራ ይገባሃል ማለት ነው።
Thank you so much.
ካፍ ሲወጣ ምንም ነገር ልትፈራ አይገባም። ልተች የሚገባውን ሰው ተቸው፣ ከአብይ ጀምሮ ማለት ነው።
Thank you.
አዎ፣ ሌላው በዛሬው ላይ ነው። ለምሳሌ እኔ የልጅቷን ግጥም ሳዳምጠው ምን ተሰማ ብለህ ብትጠይቀኝ ወድጄዋለሁ። ለምን ወደድከው ብትለኝ ይሄ የመንጋ የሚለው mob የሚለውን የሚገልጸው እንትን ኦሮሚያ ብቻ አይደለም ያለው፣ እኛም ክልል አለ። ልባቸው የተነፋ በቃ መገንጠል አለብን የሚሉ ሰዎች ሁሉ አሉ። በሰሜኑም በደቡቡም በሁሉም አይታቸዋል። እኔ የወሰድኩት እያንዳንዱ ይሄ አይ መንጋ ማለት ምን ማለት መሰለህ? አንድ ነገር ልንገርህ። ምናልባት ቃሉ ከበድ፣ አንድ ልጅ ደቦ ሲል አይቼዋለሁ። ደቦ ደግሞ ጥሩ አማርኛ ነው። የጋራ በጋራ ማለት ነው። ደቦ ታውቀዋለህ? ይህን word?
ደቦ በጋራ ለመስራት ነው።
ሰምተህ?
ደቦ አውቃለሁ።
አዎ፣ ደቦ ማለት ነው። አዎ፣ መንጋ ከሚባል ደቦ ቢባል
አንጃም አንጃም ያለ ወዳጅ አለኝ። አንጃ።
ኦ፣ አንጃማ አንጃ ሌላ ነው። አንጃ ማለት በአንድ በኩል ማለት ነው። Define ያደርገዋል ብዬ አላምንም። ግን መንጋ ጥሩ ነው። ገባ? Negative ነው meaning ኡ፣ ለ negative ለሆኑ ሰዎች ነው። አየህ፣ በመንጋ አይታሰብም። ለምሳሌ እኔ አሁን ስናገር እዚህ ውስጥ 200 ምናምን ሰው ይታየኛል። ስታስበው ስንት ሰው ይደግፈኛል፣ ስንት ሰው አይደግፈኝም? ገብቶሃል? 218 ሰው የሚደግፈኝ ከሆነ ግን ችግር አለ ማለት ነው። መንጋ ነው ማለት ያ ሰው እኔን እየተከተለኝ ነው ማለት ነው። አየህ፣ ስንፈጠር ሁላችንም የተለያየ አስተሳሰብ ነው ያለን። ጀዋር ወጥቶ ስለተናገረ negative እየተናገረ እያዳመጡት ሆ ብሎ የሚነሱት ሰዎች መንጋ ነው የሚባሉት። ሌላ ምንም አማርኛ የለው። የአብን መሪ ተነስቶ ለምሳሌ እኔ ጥሩ ምሳሌ ልስጥ። ጀነራል አሳምነው ጽጌ ወንድሞቹን ሲገል ጀግና ነው ብሎ የሚያኩራሩ ሰዎች ምን አይነት ሰዎች ናቸው? እስቲ ንገረኝ። ይሄ ነው መንጋ የሚባለው። ገብቶሃል? ደብረ ጽዮን ወጥቶ ስለ ትግራይ መገንጠል መለያ ሲያወራ የሚያወዱት ሰዎች ምን አይነት ሰዎች ናቸው? የራሳቸው ጭንቅላት የሌላቸው፣ ሰውን ግን Purely ምንም አደረጉ ምንም አደረጉ እንከተላለን ብለው የሚያስቡ ሰዎች ናቸው። እና sensitive ነት አያስፈልግም። ይሄ ለኦሮሞ ብቻ የሚሰጥ አይደለም። አሁን ዘረኝነት everywhere ነው ያለው፣ everywhere። የምንኮራባት ኢትዮጵያ የምንለው እንኳን አማራ አሁን ይኸውልህ እዛ ውስጥ ገብቷል። አሁን እየተጨማለቀ ነው ያለው። መውጣትም አልቻለም፣ አንድ መሆንም አልቻለም። ስለ ራሴ ነው የማወራው። እኔ የወሎ ልጅ ነኝ፣ የደሴ ልጅ ነኝ። እና sensitive መሆን አያስፈልግም። ይገባኛል። እኛ ይህንን ዲሞክራሲ አይተነው አናውቅም። እየጀመርነው ነው። ግን አሜሪካስ ቢሆን አንተ እያየሁ አይደለም? እንደ ምሳሌ አንተ አሜሪካ መሰለህ ያለው አንተ።
አዎ፣ በዚህ አሜሪካ።
አዎ፣ አይተሃል። አሁን ፖለቲከኞች በሚናገሩት ነገር ትዊተር ላይ እኮ ብትገባ ድብልቅልቁ ይወጣል። አሁን እንግሊዝ ሀገር ስለ Brexit Europe ን ለመልቀቅ ሰሞኑን ያለ ነገር አሁን ይኸውልህ አዲስ የተባለው prime minister በዚህ በኩል የሚሰድበው አለ፣ በዚህ ግን ጸብ አያጭርም። የተለመደ ነገር ነው።
መሬት ላይ ሰላም ነው።
Thank you። አየህ፣ ለዚህ ነው እኔ አዲስ አበባ ሲሄድ ደስ የሚለኝ። አሁን አንተም አይሃለሁኝ። አንተ አሁን ልብህ ስትደነግጥ፣ በተለይ ዶክተር ምትኩ ነው የሚባለው፣ በጣም ያሳዝነኛል። እሱ ሰውዬ የደቡብ ሰው ነው መሰለኝ።
ሰለሞን ምትኩ።
ሰለሞን ምትኩ፣ I love that guy። ያንተ ብጤ ነው፣ መሀል ሜዳ ያለ ነው። ሲጨነቅ ግን አየዋለሁ። በትንሹም በትልቁም ሲጨነቅ አየዋለሁ። ዶክተር please ብዙ አትጨነቅ። አየህ የሚሆኑ ነገር አለ።
አለ እዚህ ውስጥ።
አዎ፣ ሲገባ አይቼዋለሁ። አላውቀውም ግን I love him። ገብቶሃል። እኛ መብታችን ነው። መብታችን ምን እንደሆነ ታውቃለህ? ሲመስለን መተቸት፣ ካልመሰለን ደግሞ ስንደግፍ ደግሞ መደገፍ ነው። ግን ሀሳብህን ነው። እኔ አንተን አልጠላህም። ገባህ? አንተ መጥፎ ሰው ስትሆን አየህ፣ አሁን ለምሳሌ በቀለ ገርባ በአብዛኛው አማራ ህዝብ ገባ፣ በተለይ ሲታሰር የጮኸለት ህዝብ የአማራው ህዝብ በጣም እኔን ጨምሮ ጮኸለታል። ገባ? ክብራችን እየቀነሰ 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 ለምን እየቀነሰ መጣ? All the time የሚናገራቸው ንግግሮች ለእሱ የሚመጥኑ ሳይሆኑ ሳይ እየቀነሰ ይመጣል። ገባ? አክቲቪስቶች መናገር ከሚገባቸው ዝቅ ያለ ነገር ሲናገሩ ራሳቸውን ጉድጓድ ውስጥ የሚጨምሩት አንድ ቀን ጉድጓድ ውስጥ ይጨምራሉ ራሳቸውን። ይህ የታወቀ እኮ ታሪክ ነው። ራስን ቆፍረህ ቆፍረህ ራስን ነው ጉድጓድ ውስጥ የምትጨምረው። እና የበሰሉ ፖለቲከኞች ጀዋር ደጋፊዎቹ እደግፈዋለሁ ስትል የሚያደርጋቸውን ጥሩ ነገር ነው መደገፍ ያለብህ። ጀዋር ሲሳሳት ደግሞ no, no, no፣ ዛሬ ተሳስተዋል አንደግፈውም ማለት አለብህ። ይሄ ትክክለኛነት ነው። ህሊና ይባላል። ስለ ራስን ይዘህ የምትለው ነው። ግን ዲሞክራሲ የእኛ ዲሞክራሲ ገና ስለሆነ ብዙ ነገሮች እናያለን። ይሄ መፋጨቱ፣ ማውራቱ፣ መጋጨቱ ሌላ ብጥብጥ እስካላስነሳ ጊዜ ድረስ መልካም። እኔ በመጥፎ ነገር አላየውም። እዚህ መሀል ሜዳ መተን በስድስት በሰባት እና በዘጠኝ እንጫወታለን። መልካም ነው፣ ጥሩ ነው። እደግፍሃለሁ። ይህን ትደግፋለህ፣ ይህን አትደግፍም አልልህም። በተቻለ አቅም more መሀል ላይ ለመሆን ሞክር። አንተ አቅራቢ ስለሆንክ እዚህ ሁለት ስትመታ እዚህም ሁለት ምታ። ግን የራስህ የሆነ idea አይኖርህ ማለት አይደለም። የራስህ የሆነ ደግሞ idea አለ። ገብቶሃል? አስተሳሰብ አለ። አሁን ኢትዮጵያ ምን መምሰል እንዳለባት የራስህ የሆነ idea አለ። ያ idea ን ግን እኔ ጥሩ idea አምጥቼ ላሳምንህ ከቻልኩኝ እኔ እናንተ ልንተማመናለን። እንደዚህ ስናወራ ነው። አየህ፣ አሜሪካ እኮ ያው 500 ስንት ዓመት ዲሞክራሲያቸው እዚህ የደረሰበት ማለት ነው። እኛ ሀገር ደግሞ ብትመጣ ፓርላመንቱን ብታየው ትደነግጣለህ። Prime minister ኡን ልትሰድበው ትችላለህ፣ ሙልጭ አድርገህ ልትሰድበው ትችላለህ። ግን ደስ የሚሉ እዛ ውስጥ parliament ውስጥ ተሰብስበው ሲጨቃጨቁ ሲሰዳደቡ ምናምን ይውሉና ምሳ ሰዓት ላይ ግን ምሳ ቁጭ ብለው አብረው ነው የሚበሉት፣ ሻይ ሲጠጡ ሲጫወቱ። አየህ፣ ያ ሁሉ ጭቅጭቅ ለሀገራቸው እድገት ነው፣ ለህዝባቸው ብልጽግና ነው፣ ለጥሩ ነገር ነው። ተንኮል የለውም። አየህ፣ መጠላለፍ የሚባል ነገር ተንኮል የለውም። እና አክቲቪስቶቻችን ብዙ ጊዜ የሚጋጩት ለሀገሪቱና ለጥሩ ነገር ከሆነ መልካም ነው። ገባህ? እቺ ተንኮሏ እንትና እንደዚህ ሆና እንትና መተማመን መቻል አለብን። እና እኔ አብይ ክለብ ውስጥ ነው ያለሁት። አብይን በጣም ደጋፊው ነኝ። አብይ ይህንን ነገር ያሻግረናል ብዬ አምናለሁ። ለምን? በጣም ሆደ ሰፊ ነው። ገባህ? ከብዙ ከዛም ከዚህም የሚመጣበትን ነገር ወዲያውኑ ለመመለስ አይሞክርም። ገብተዋል። እና እቺ ከኦሮሞ ተወልዶ፣ ከጀግና ኦሮሞ ሕዝብ ተወልዶ፣ እውነቴ ነው። እኔ በጀግንነቱ ነው የወደድኩት። በጣም ጀግና ሰው ነው። አንደበተ ርቱዕ ነው። የዋህ ነው። ንጹህ ነው። ታየዋለህ። እነዚህ ነገሮች ታያለህ። ሰዎች ደግፈውት እንደገና አሁን የሚነቅፉት ሰዎች አሉ። እኔ አሁን 360 ወይንም ኢሳት ካየሁኝ ወደ 3 ወር ሊሆነኝ ነው። ኢሳት ደንበኛ ነበርኩ። ገብተዋል። ኢሳት እንኳን alright፣ ግን ያልወደድኩት ነገር ስለነበረኝ ከዛ ትምህርት አገኛለሁ ብዬ አላስብም ካሁን በኋላ። Do you understand? የምወዳቸውን እነ ሀብታሙ አያሌውን እንኳን፣ እውነቴን ነው፣ አሁን ሲናገሩ እነ ኤርሚያስ ሁሉ ይደብሩኛል። አሁን እንደዛ ያለ ጽንፈኛ መሆን የለብም። ገባ? ሰው የውጭ ሰው ብዙ ነገር ከአንተ ይጠብቃል። ገባ? ኤርሚያስን አፋችንን ከፍተን ነበር የምናዳምጠው። ትዝ አይልም እንዴ? ኢሳት ላይ። እና አብይ ግን ወደድክም ጠላህም ዛሬ አንድ ክፍል ስለጠላው አብይ የሚጠላ አይደለም። በመላው ኢትዮጵያ ለመጀመሪያ ጊዜ ሀገሪቱን ያዋሃደ ሰው ነው። ወደድክም ጠላህም ትግራይ ብዙ ደጋፊዎች አሉት። አማራ ውስጥ ብዙ ደጋፊ አለው። በሌላም በኩል ብዙ ደጋፊ አለው አብይ። እና ይሄ ሰውዬ ምንም እኛ አሁን አማራጭ የለንም። ገባ? ቅድም የጠየቀው ጥያቄ ጥሩ ነው ያ ልጅ። አብይ okay, let's say አብይ ይውረድ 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 እንበል፣ and then what? እየሰማኝ ነው። እኛ እኮ አጠገባችን ሶማሊያ አለች እንዴ አጠገባችን። አንተ አብይ እሳት ውስጥ አትግቡ እያለ አሁን እየከለከለን እኛ እሳት ውስጥ እኮ ካልገባን እያልን ነው ያለነው ካልተጣላን ምናምን። እና ቅድም እንዳልከው አማራውና ኦሮሞ በሚሊየን ነው የተዋለደው የተጋባው። ያንን ደግሞ የምታየው መሬት ላይ ስትሄድ ነው የምታየው። እና ይሄን ይመስላል። እኛም ለንደን ውስጥ አብረን ነው የምንኖረው፣ አብረን ነው የምንበላው፣ አብረን ብዙ ነገሮች እናደርጋለን። ግን የማንስማማባቸው ነገሮች ደግሞ አሉ። እነዛን ደግሞ እንወያያለን። ገባ? በዛ መልኩ ከሄድን ሀገራችንን ብሪትንና አሜሪካ የደረሱበት ደረጃ ማድረስ አያቅተንም። ከዛ በኋላ ደግሞ ወደ ልማት እንሄዳለን ማለት ነው።
Thank you so much። በጣም ማይደር የሚገርም ሀሳብ ነው ያቀረብከው።
እሺ እኔ ወንድም።
የወሎ ጥበብ ነው፣ የወሎ አቃፊነት ነው። I think ወሎ
ወሎ ውብ ነው። አዎ፣ ወሎ አማራ ነው፣ ወሎ ኦሮሞ ነው፣ ወሎ ትግራይ ነው፣ ወሎ አፋር ነው። ወሎ ሁሉ ነገር ነው። ብትመጣ ወሎ
ለ15 ቀን ተቀምጬባታለሁ። እዚህ ከመምጣት በፊት እሁድ ወደዚህ ለመምጣት አርብ ወሎ ነበርኩኝ፣ ደሴ ከተማ ነበርኩኝ። እድለኛ ራስህን እንደ እውነት የመጨረሻ የ field ስራ ወጥቼ የመጨረሻ ስራዬን ጨርሼ የመጣሁት ከወሎ ነው እና ራሴን እንደ እድለኛ ሰው ቆጥራለሁ።
ውሸትን ነው። አንድ ወር ብትቆይ ኖሮ
ብኖረኝ ጊዜ ብኖረኝ ብሆን ደስ ይለኝ ነበር፣ ግን እድለኛ ነኝ። Still 15 ቀን ቀላል አይደለም።
አዎ፣ አንድ ወር ብትቆይ ኖሮ አትመለስም ነበር። እዛ አንዷ ትጠልፍ ነበር።
አንድ ወር ውስጥም 15 ቀን ውስጥም ትልቅ ፈተና ነበር። አይ ነው የምትለኝ ነገር በደንብ ነው የሚገባኝ።
ነበር። I know, I know, I know። በጣም የሚያምር ህዝብ ነው። አልጋውን የደበቀውን አንሶላ፣ የታጠበችውን አንሶላ አውጥቶ አልጋው ላይ አንጥፎ የሚያስተኛ ህዝብ ነው። የሌለውን ገባ ሀብቴ ናት ብሎ የያዛትን ከብት ለአንተ አርዶ የሚያበላ ህዝብ ነውና በጣም ውብ ህዝብ ነው። አማራ ቢሆን በጣም ውብ ህዝብ ነው። መሬት ላይ ሄደህ ስታየው የሚገርም ህዝብ ነው። ኢትዮጵያ በሙሉ ደቡቡንም አውቀዋለሁ እኔ ገባ እጓዛለሁ። አሁን ሲሄድ ወደ ደቡብ ነው የምሄደው ሁልጊዜ ይገርማል። እና አሁን እንደገና ደግሞ ወደ ትግራይም ለመሄድ ሞክራለሁ። ትግራይም connection አለኝ በነገራችን ላይ። ወደ ቅድመ አያቴ ምናምን ስትሄድ ደግሞ ይገርምሃል፣ አያቶቼ የራያ ኦሮሞዎች አሉበት እና ይገርምሃል። የእኛ ደም አንተ አሁን ምን እንደሆንክ አታውቀውም። አሁን አንተ ከየት እንደሆንክ አላውቅም፣ እዚህ ነኝ ብለህ ልታስብ ትችላለህ። ግን ወደኋላ ብትሄድ ትደነግጣለህ። You'll be shocked, understand? እና ለዚህ ነው እኔ እናንተ አሁን ቁጭ አብረን ቁጭ ጎን ለጎን ብንቀመጥ አንተ ከአዲስ አበባ ልጅ ነህ፣ አንተ የወሎ ልጅ ነህ ብለህ የሚነግረን ሰው የለም። Do you understand? በጣም ነው የምንመሳሰለው። እና ይሄን ይመስላል እንግዲህ።
Thank you so much።
እግዚአብሔር ይርዳ።
አሜን አሜን። ተባረክ።
እሺ ነው እንዲህ በጣም love and respect for you, okay።
ሀሳብ Me too በጣም።
ቀላል ስርቅ አይደለም። Okay፣ እኔ ራሴ ልውጣ።
ሀሳብ ራስህ ዘግተህ ውጣ።
Okay, alright.
Wow, we blessed እኮ ስለማናወራ እንጂ ኢትዮጵያውያን እኮ በጣም ምንገርም ነን። ቅድሞ የአዲስ አበባም ወንድማችን ያነሳው ሀሳብ የኦሮሞ አካባቢ የፍንፍኔ ቄሮዎች ማህበር ማይዲን አልዘጋሁም፣ ዘግተህ ውጣ። አሁን ደግሞ ከለንደን ወንድማችን ያነሳው ሀሳብ ወሎን አዲስ አበባን ምንድን ነው የሚለየው? አሁን ከሁለቱም ሀሳብ ማይዲን እየሰማኝ ከሆነ አልዘጋህም። ያ ያልተደባለቀ የለም እውነት ለመናገር ዘግተዋል። Thank you so much። ግሩም ሀሳብ ነው። የተለየ ሀሳብ አለው አለ። ዛሬ በጣም እድለኛ ነን። በምግራር ወንድሜን ላለማቋረጥ ዝም ብያለሁ። አለ ኤርሚ፣ ኤርሚ አለ። ሰላም ብያለሁ። አንቀጽ 39 የምትጽፉ ሰዎች በጣም ነው የምትገርሙን፣ በጣም ነው የምትገርሙን። አንቀጽ 39 አይኖርም። ደግሞም ኦሮሞ አይደላችሁም። አንቀጽ 39 የምትጽፉ ሰዎች ልንገራችሁ፣ ኦሮሞ አይደላችሁም። የኦሮሞ ስም ይዛችሁ ነው እንጂ ኦሮሞ አይደላችሁም። ምክንያቱም መገንጠል ለኦሮሞ የሚሆን አይደለም። ድሮም ዝም ብሎ የተለጠፈ ነው፣ የተፎገረ ነው፣ የተበላ ዕቁብ ነው፣ የተበላ ዕቁብ ነው። እንዳለ ወጥተህ ግባ እድል አይሰጠኝም። አብዲ፣ አብዲ፣ እሺ ከሙሽ ቲያ ብዙ ሰው እየፈለጋችሁ ነው። እንዴት እንደማስገባ አላውቅም። እስቲ እድል ለመስጠት አጠር አጠር እያደረጋችሁ አሁን የምትገቡ ሰዎች አምስት አምስት ደቂቃ ወይ ሁለት ሁለት ደቂቃ፣ ሁለት ሁለት ደቂቃ። እንዳል ወጥተህ ግባ ወይ ደግሞ እንትንን አዘጋጅ። ኩሙሽ 39 የምትለዋን ነገር አስወጣ። አሹ ቀጥሎ ያስገባል። አሁን add እያደረገ ነው አንድ ሰው። ይህቺ 39 የውሸት ነች። የውሸት አካውንታችሁ ውሸት መሆን አለበት። መሐመድ ያ እንዴት ማን ከማን ይገነጠላል? ማን ከማን ይገነጠላል ነው እንዴ? ሰው ከራሱ አይገነጠል። ኦሮሞ ከማን ይገነጠላል? ኢዱን አዱን አስገባ። አዱ እስቲ ጥቆማ እየመጣ ነው። Okay። እየተሰደበ መኖር ስለማይፈ አንድ ስልካችሁን አላዞራችሁም ወይ ደግሞ እንትን አላረጋችሁም። አዱ ማን ነው አስገባ እየተባልኩ ነው። ስልካችሁን እያዞራችሁ አገር እኮ ስትሰደብ የምትለቅ አይደለም። አይደለም አገር ደግሞ ለኢትዮጵያውያን መገንጠል ለማንም አይበጅም። አሁን ትግራይ ራሱ ሊገንጠል ብል ሊገንጠል ይችላል እንዴ? ይጠቀማል። እንኳን መሀል ያለው ግዙፍ የኦሮሞ ሕዝብ ይቅርና ዳር ላይ ያሉ ሀገራት እንኳን ለመገንጠል አይመችም። ኪሊማንጃሮ ኬንያ። I think ስልካችሁን እያዞራችሁ አይደለም። ኪያ እኮ እንትን ብዬ ነበር እኮ invite አድርጌ ነበር፣ እየተቀበላችሁ አይደለም። ስልካችሁን እያዞራችሁ አይደለም።